ቤቲ በነገራችን ላይ በጣም ፍቅር ያጠቃታል የሚባል ነገር ሰማሁ። እቺ ሳልጠይቅ አላልፍም።
ልክ ሲያዩት ስታየው ተሽሞንሙኗል በቀለማት በጦር የተወጋ ልብ ምናምን እና ስለማይደርስልኝ ወንበር ላይ አስቀምጠውና እኩል ሆነን እንጨፍራለን። እንዴ የህይወት የጨፈርናቸው ዳንሶች ሁሉ ትዝ ይላል። ቆንጆ ነው። አዎ ለቅኝት አሪፍ ነው ብለውኛል። ግን ቤትዬ እለዋለሁኝ ከ10 አውታር ወደ አንድ ክር መውረድ።
ቤቲ፣ ከክቡር ዶክተር ጥላሁን ገሰሰ፣ ከማህሙድ አህመድ፣ ከሚኒሊክ ወስናቸው ማንን ታደንቂያለሽ?
ወይ ወይኔ ከባድ ነው።
ምክንያት ወደ ዋናው ጉዳይ ልመጣ ነው። ወደ ኮሜዲያኖች፣ ሶስት ኮሜዲያኖች ልጠራልሽ ነው።
እሺ ፍርያውንስ አበዛሽው ብለሽ ብለሽ የውሻ አርባ ትደግሻለሽ ስል ምን ነው ቤቲ በእጇ በልቼ አትለኝ።
ውድ የተከበራችሁ የተስፋ ሚዲያ ቤተሰቦች ዛሬ በስቱዲዮ ተገኝተናል። እጅግ በጣም የምትወዷትን በኪነ ጥበብ ዘርፍ በተለይ በኮሜዲው በጣም የምትታወቅ ድንቅ የኮሜዲያን ይዤላችሁ መጥቻለሁ። ቤቲ ዋኖስ ዛሬ ከኔ ጋር ነች። አብራችሁን ቆዩ። ይህ ተስፋ ሚዲያ። ቤትዬ እንዴት ነሽ? በእናትሽ።
እንዴት ነህ ተፌ?
ዛሬ በጣም ደስ ብሎኛል በእውነት ከአንቺ ጋር ለማውራት ለመጫወት ስቱዲዮ ስለተገኘሽ እጅግ በጣም ነው ደስ ያለኝ።
እኔም ደስ ይለኛል። አክባሪ ነኝ። ያው ታውቃለህ፣ ብዙ ጊዜ በተለይ ቲያትር ላይ በምታደርጋቸው ነገሮች በጣም ደስተኛ ስለሆንኩ ደስ ብሎኛል።
አውቃለሁ።
ከአንተ ጋር ደስ ብሎኝ ነው ላወራም የመጣሁት።
እውነት ነው። ምናልባት ቤቲ አንድ ደስ የሚለኝ ነገር ብዙ የጥበብ ቤተሰቦች ቤተልሔምን የሚያውቋት በኮሜዲ ስራ ነው፣ ቤቲ ዋኖስ እያሉ። እኔ ደግሞ በጣም ልቤ ደስ የሚለውና እንደው ዛሬ እንድናወራ ከጋበዝኩሽ አንዱ ስለ ቲያትር ነው። እንግዲህ በነገራችን ላይ ቤቲ አጭር ጥያቄ እንደው ከመጀመሪያ በፊት በኮሜዲ ዘርፍ ተዋናይ ሆኖ ሙሉ ቲያትር የሰራ አርቲስት ታውቂያለሽ?
ኮሜዲው ላይ ተዋናይ ሆኖ?
ኮሜዲያን ሆኖ ግን የሙሉ ጊዜ፣ አሁን አጭር ድራማዎች ሊሰሩ ይችላሉ ሰዎች፣ ግን እንደ ሙሉ ጊዜ ቲያትር ላይ፣ አዎ፣ እንደ ሰፊም ሊሆን ይችላል፣ አጭርም role ይዞ ሊጫወት ይችላል።
ቲያትር
ግን ተዋናይ የሆነ ሰው ታስታውሻለሽ?
አላቅም። ምናልባት በጣም ከቀደምቶቹ ሊኖር ይችላል እንጂ አላቅም። ግን ደሬ ብዙ ጊዜ ትወና፣ ያው የፊልም ትወናዎችን ይሰራል ኮሜዲያን ደረጀ።
ዛሬ surprise ላደርግሽ ነው። በእንግዳ ዘር ነጋ ዘር አዳኝ የሚል ቲያትር ላይ ራስ ቲያትር ላይ ተጫውታለች።
ኧረ እባክህ።
አላቅም። ከነደበሽ ጋር። ከዛ ደግሞ የሊስትሮ ኦፔራ ወይም የጎዳና ኦፔራ ተብሎ ልመንና አለባቸው ተጫውቷል። ትልቅ role ይዘው በእኛ ዘመን ደግሞ መድረክ ላይ ወጥተው ተዋቶላቸው ከሰሩ ባለሙያዎች መካከል አንዱ አንቺ ነሽ።
አመሰግናለሁ። አመሰግናለሁ።
የእኛ ሰፈርን ብሔራዊ ቲያትር ገብቶ ያዩ ሰዎች ስለ አንቺ በጣም ማወቅ ይችላሉ። የእኛ ሰፈር ላይ እንዴት ተመረጥሽ? ከዚህ እንጀምር እስኪ።
የእኛ ሰፈር ላይ በቃ ጥላሁን ነው የደወለልኝ።
ያቅ ነበር ተዋናይ መሆንሽን?
አይ ቲያትር ድሮ ሰራለሁ፣ ቲያትር እወዳለሁ የሚል interview አይቶ ከዛ ከእሱ ጋር የሚሰራ ዳንኤል የሚባል ልጅ አለ። ዳንኤል ነጎ አስተባባሪ ነበር የቲያትሩ ዳኒ። እና ዳኒ ብዙ ጊዜ ሬዲዮ የኛም ፕሮግራም ይከታተላል እና ድሮ ቲያትር እንደሰራሁ እናገራለሁ፣ አወራለሁ በየእንትኖቹ እና ቲያትር ላይ ያለኝን ነገርም ያውቃል። ከዛ ሲጠሩኝ እሺ በደስታ ነው አልኩኝ። ከዛ በፊት ሌላ ሰው ነበር የሚጫወተው ያንን cast። ከዛ ሄድኩኝ። አጭር ጊዜ ነበር የነበረው ለመስራትም ማለት ነው። በአጭር ጊዜ ውስጥ አጠናሁት፣ ወደድኩት እና ቆንጆ አድርጌ ሰራሁት። ያው እንዳየኸው ነው። አንተ መተህ አይተኸዋል።
በጣም ከጀርባ ወጥቼ ምስጋና አቅርቤያለሁ። የተለየ ነበር። በተለይ በዓለም ሲኒማ የነበረች performance ጥሩ ነበር። ከዛም ደግሞ ብሔራዊ ቲያትር ደግሞ ትልቅ አዳራሽ ነው። እዛ አዳራሽ ላይ እንግዲህ የምናውቀው ኮሜዲያን በ mic ወይ ደግሞ ማይክሮፎን ይዞ ሲቀልዱ ምናምን ነው። ድምፁ በረዥም መንገድ ይሰማል ተብሎ ብዙ ሰው አይጠብቅም። ብዙዎችም ደግሞ ይፈራሉ። የሚገርምሽ ነገር እኔ የማውቃቸው ኮሜዲያኖች አሉ። ጠይቄያቸው እንደው ቲያትር ብንሰራ ብያቸው አይ ይቅርብን ያሉ ሰዎች አሉ። አንቺ ግን ይሄ ስሜት ነበረሽ። የመጀመሪያ ጊዜ ቲያትር የሰራሽው የዛን ጊዜ ነው ወይስ ከዛ በፊት ሰርተሽ ነበር?
አይደለም። እኔ ስጀምር በቲያትር ነው የጀመርኩት። ቲያትር በጣም እሰራለሁኝ፣ ትምህርት ቤቶች ውስጥ እሰራለሁኝ። በደንብ ግን መስራት የጀመርኩትኝ መጀመሪያ ስሰራ ሬዲዮ ድራማ ነው የጀመርኩት። በነገር ላይ የ10 ዓመት ልጅ ሆኜ የአምስተኛ ክፍል ተማሪ ሆኜ ሬዲዮ ድራማ ሰርቻለሁ። የራሴን ድርሰት።
የሚገርም።
10 ዓመት የራሴ ድርሰት ነው። ከልጆች ዓለም የሚል ያኔ ጋሼ ሰለሞን የሚባሉ ሰው እና አስካለ ተስፋዬ ልጆች ዓለም ላይ ሲሰሩ ማለት ነው። የራሴን ድርሰት ይዤ ሄድኩኝ። ወደዱት፣ ተሰራ። መጥፎ ጓደኛ የሚል ድራማ ነው። ትዝ ይለኛል።
ደራሲው አንቺ ነሽ?
ራሴ ነኝ የደረስኩት።
በ10 ዓመት የመጀመሪያው ተዋናይ እና ደራሲ ነው የምትሆኚ ብዬ የማስበው።
ከዛ እሱን ይዤ ሄጄ ሰራሁኝ።
ድራማው ላይ እንደውም ወንድ ሆኜ ነው የሰራሁት። ወንድ character አነሰና ከዛ ድምፄ ደግሞ በጣም የዛኔ በጣም ወፍራም ነው ልጅ ሆኜ፣ እንግዲህ ሳድግ ነው እንደውም ትንሽ የቀጠነው እና አሁን ቀጥኗል።
ቀጥኗል። አሁን?
እኔ ቀጥኗል ብዬ ነው የማስበው ድሮ ከነበረበት። እና በዛ ወንድ አድርገው ሆኜ የሰራሁኝ በጣም ተደሰትኩ። የሰፈር ሰው ምናምን ብዙ ሰው ደስ አለው፣ እናቴ ደስ አላት እና ገርሟቸው ለእነሱ ሳልናገር ነው። የዛኔ ደግሞ እነሱ የሚሰሩበት ጣቢያ ለብቻው ይለይ ነበር። እዚህ ሙሉ ወንጌል ነው ምናምን የሚባል እዛ ውስጥ ነበር የሚሰሩት፣ ለብቻ እዛ ስቱዲዮ ነበር የሚሰሩት። እነሱን ፈልጌ ሄጄ ብዙ process አድርጌ ከዛ በፊት እጽፍ ነበረ፣ እንዲሁ ግጥም ምናምን እየጻፍኩ እልካለሁ።
በዚህ እድሜሽ፣ በልጅነት እድሜሽ?
በልጅነቴ እወዳለሁ ሬዲዮ እኔ በጣም። ከዛ ሬዲዮ ድራማዎችን ሁልጊዜ እሰራለሁ፣ የቅዳሜ መዝናኛ ድራማዎችን እንደዛ እንደዛ እያልኩኝ ከዛ ተማሪ ሆኜ እሰራ ነበረ የጭውውቶች የቅዳሜ መዝናኛ። ከዛ ኡመር ሰመተር ትምህርት ቤት ውስጥ እየተማርኩኝም እሰራ ነበረ። የአድዋ ድል በዓል ሲሆን ምናምን ግጥም እያቀረብኩ ትምህርት ቤቱን አንደኛ ምናምን አስደርጋለሁ። ደስ ይለኛል።
Talent ኡ ከልጅነት ነው የጀመረው ማለት
ከልጅነቴ ነው፣ እወደዋለሁ። አዎ። ከዛ high school ስገባ ከፍታ 27 ትምህርት ቤት ከነ ፍጹም ካሳሁን ጋር፣ ያላዳንኩሽም ደራሲ ወንድም፣ በጣም በዚህ አጋጣሚ ሁሌ ማመስገን እፈልጋለሁ።
የአብነት አጎናፍር ትልቅ ዳይሬክተር ነው።
ብዙ ነገር የሰራው ሰው ነው ብዬ አስባለሁ። ቆንጆ ዳይሬክተር ነው። የሚያማምሩ ቲያትሮች ነበር በዛ ሰዓት የምንሰራው። ሊሳዳ የሚል ቲያትር ነበረ። የሶስት ሴተኛ አዳሪዎች ታሪክ ነው። እዛ ላይ አስተወኑኝ እነሱ። በጣም ቆንጆ ስራ ሰራን። ከዛ በኋላ በየትምህርት ቤቱ እንሰራለን። እኛ ሁልጊዜ ሐሙስ፣ አርብ፣ ቅዳሜ፣ እሁድ busy ነን። ሐሙስና አርብ ትምህርት ቤቶች በ50 በ50 ሳንቲም እናሳያለን። 2 2 ብር ደግሞ በየቀበሌ አዳራሾች ውስጥ እንሰራለን። ያኔ ብዙ ክበባት የነበሩበት ጊዜ ነው። እና የሚገርምህ እዛ ላይ አንድ ገጠመኝ ላውራልህ። አንተ የቲያትርም ሰው ስለሆንክ ይሄንን አሁን በጣም ነው እንትን የምትለው። እና የዛኔ ስንሰራ እንዳሁኑ ፖስተር እንደዚህ አይታተምም።
አይታተም ነበር።
በሰዓሊ ነው የምታስለው። ሰዓሊዎቹ በጨርቅ በአቡጀዲ ውድ ነው እሱ ራሱ። በቃ እኛ እንደውም የሰራንበትን እናስቀምጣለን፣ መዋጮ አለን ለክበቡ። እንደዛ ነው የምናደርገው። በእግራችን ነው የምንሄደው። ቀኑን ሙሉ ውለን የሆነ ነገር ነው ልንበላ የምንችለው ለክበቡ ነው።
ሁላችን እንደዛ ነው ያለፍነው።
አብዛኛው እንደዛ ነው። እና ለማጻፍ ውድ ነው የዛኔ። ለማጻፍ አልኩኝ፣ ፖስተር ለማሰራት ለሰዓሊው ከፍለ አቡጀዲ፣ ቀለም ምናምን ምናምን። አንድ ፖስተር አለ፣ ወጥመድ የሚል ቲያትር ያሳዩበታል ልጆቹ። ይከራያል ፖስተሩ።
ፖስተር በክራይ።
ይከራያል። እና ፖስተሩን ተከራየን እኛ። ተከራይተን ቲያትሩ ላይ ምንም ወጥመድ የሚል ነገር የለም።
የለም። ተዋናዮቹም ሌሎች ናቸው።
ሌሎች ናቸው። ምንም አይገናኝም። ደራሲም ሌላ ነው። ስማችን እዛ ጋር ያለ ነው አይደለንም። ግን ሰው ስለሚያቀን ቀድመን ቅስቀሳ የሚባል ነገር ነበር ያኔ። በር ላይ በሞንታርቦ ትቀሰቅሳለህ። ሳምንቱ ሙሉ ደግሞ በየሰፈሩ ራሳችን ተዋናዮቹ ሙቅ እየያዝን በእንትን እንለጥፋለን፣ በወረቀት ፖስተር ከዛ ሰልፍ ነው፣ በደንብ ነው ሰው የሚገባው።
እየተጻፈ።
እኛ እንደ ቲያትር ቤት 11 ቀበሌ አዳራሽ፣ እሱን እንደ ቲያትር ቤት ሁሉንም እሁድ እሁድ ይዘ ነው።
ሸንኮራ ተራ ታሳዩ ነበር።
አዲስ ከተማ busy ነው ያኔ፣ መስታወቶች ይይዙታል እና አንዳንዴ ካገኘን እንሰራለን። አዲስ ከተማ በጣም እንትን ነበር። እኛ ያኔ ገና ስለነበርን ተማሪዎችም ነን አብዛኞቹ። ፖስተሩን ተከራይተን ቲያትሩ ላይ ምንም ወጥመድ የሚል የለም። ጨመርንበት። የልቤ ወጥመድ በአንቺ ተይዞ ተጠምዶ አንተም የልቤ ወጥመድ ይዛ
ከርዕሱ ጋር እንዲመሳሰል።
እንዲመሳሰል ሰው አይጠይቅም፣ ግን እንዲሁ art ኡን በማክበር ሰውንም ማክበሩ ብዙ ነበርና የዛን ጊዜ ለዛ ነው።
ያንን ቲያትር ፖስተር ያዩ ሰዎች የእናንተን ትርኢት ለማየት የመጡ ሰዎች እንደው ሊኖሩ አይችሉ ብለሽ ታገምቻለሽ? የዛን ጊዜ በጣም እኮ ነው የሚያስቀው። ምክንያቱም አሁን ለምሳሌ ፖስተሩ የተከራየችበት ቦታ ላይ ቲያትሩን ያዩ ሰዎች ሊኖሩ ይችላሉ።
ይኖራሉ።
እና ፖስተሩ ተለጥፎ አይተው ያው ቲያትር መስሏቸው ገብተው ሌላ ቲያትር የሚያዩ ሰዎች ይኖራሉ።
አዎ፣ እንደሱ ተጠንቅቀናል።
እሱ ነው እኮ የሚያስቀው ነገር።
እንደሱ ከሩቅ ቦታ ነው የተከራየነው፣ እኛ ስላየነው ነው።
Okay፣ ቦታ ይለያያል።
ተጠንቅቀናል።
ከአንዱ ክፍለ ከተማ
ሌላ ሰፈር ማለት ነው። የእኛ audience ደግሞ የመርካቶና አካባቢው የኳስ ሜዳ እንደዚህ ኳስ ሜዳም ነበር ሰፈሩ እዛ የምንሰራበት ማለት ነው።
አካባቢ።
የዛ አካባቢ ሰዎች ነበሩ እና ይለያሉ። ያው በጣም እኛ የምናቀርባቸው ስራዎች የተለዩ ነበሩ።
የተለዩ ነበር። አዎ።
አዎ።
ግን ያኔ ኮሜዲያን አልነበርሽም ማለት ነው አንቺ።
ያኔ ኮሜዲያን
ትወና ውስጥ ምናምን ማን ነበር ግን ያን ጊዜ እንደው አንቺ የምታደንቂው ኮሜዲያን ነበር እዛ ውስጥ እንደው መድረክ መጥቶ የሚያስተዋውቅ፣ እናንተ ስትገቡ ተዋናዮችን እከሌ እንደዚህ ሰርቷል፣ እከሌ እንደዚህ ሰርቷል የሚናገር ነበር? እንደው ያን inspire እንኳን አልነበረም።
የለም። ቲያትር ስንሰራ ወደ ቲያትሩ ነው የምንገባው። ግን ጨዋታዎች ብዙ ነበሩ፣ fun እንደዚህ በቃ እኔ በጣም ቲያትሩ ላይ የተመሰጥኩ ቲያትረኛ ነበርኩ በነገር ላይ። እና ግን ፍጹም ብዙ ጊዜ በቃ እኛን እንዴት ልበልህ direct የሚያደርግበት መንገድ ለሁል ጊዜ የሚጠቅም አይነት ነው። ለየት በሉ 1% ወጣ በሉ፣ ሰው መድረክ ከራሱ ከፍ አድርጎ ሲሰጣችሁ እናንተ የተለየ ነገር ሁሉ ያቅርቡ ይለናል።
ትክክል ነው።
የተዋናይ ሀብቱ ድምፁ ነው የሚለውን ነገር አልረሳውም።
እውነት ነው፣ እውነት ነው።
እና በጣም ድምፄን እኔ ያደንቅልኝ ነበር። Unique ነው፣ ሲወጣ ሌላ ይሆናል። ቲያትር ላይ ደግሞ ይወዱት ነበረ እና መድረክ ስሰራ ሙልት አድርጌ ነበር የምሰራው እና እንደዛ ነበር የምንሰራው። የማይረሳኝ እዛው ላይ ልጨምርልህ ገጠመኝ።
እሺ፣ ደስ ይለኛል።
ቲያትር ንጉስ አርጤክስ የሚል ቲያትር የዛኔ ተማሪዎች ሆነን ሰራ።
ምን?
ንጉስ አርጤክስ። ድርሰቱ የሌላ ሰው ነው፣ ፍጹም ነው directing ነው የሰራው። ወደ 20 ተዋንያን ነን የምንተውንበት የንጉሳዊ ቤተሰብ ምናምን ስራ ነው። የሻሞላ ትርኢት ሁሉ አለው። በጣም ቆንጆ አድርጎ አሪፍ direct አድርጎት ፍጹም ተሰራ ማለት ነው። ተሰርቶ ብሔራዊ ቲያትር ያኔ አማተሮች ይገመገሙና ይሰሩ ነበረ። ከዛ ሄደን አስገመገምን። በጣም ደስ አላቸው። ቆንጆ ነው፣ ቆንጆ ትወና፣ እንዴት አይነት directing፣ በጣም ጎበዞች ናችሁ ምናምን ሲሉ እዛው መድረኩ ላይ መሬቱን ሳም ነው በቃ ሊያልፍ ነው ልንሰራ ነው ብለን ነው። ያኔ ከባድ ነው።
ፍላጎቱ ከባድ ነው።
ወረፋማ ሲይዘ ብዙ ሆነ ነው የሚገኘው ያንን ለመገምገም። ከዛ ግን ቲያትሩን እናንተ መስራት አትችሉም አሉ።
Script ኡን የተወደደው
Directing ኡም ትወናችንም ጥሩ ነው። ንጉሶቹ ትንንሽ ሆኑ።
ደስ ይላል በጣም በጣም እንጂ script ኡ ተወዷል።
ሁሉ ነገር እኛ ትንንሽ ንጉስ ሁላችንም
አለ እኮ እንዴት አማተሮች ስራ ሰርተው ይዘው ሲመጡ ድርሰቱ ይወደዳል፣ ለቲያትር ቤት ይቀርባል። በጀማሪዎች ሳይሆን በአንጋፋዎች ልምድ ባላቸው ይሰራል። እዛ ውስጥ የተወሰኑ ልጆች ደግሞ እንደገና talent ኣቸው ትንሽ አሪፍ የሆኑትን ደግሞ ቀልቀል ያደርጋሉ። ብዙ አለ ብዙ ቲያትር እኮ እንደዛ።
እኛን ብዙ ሊቀይሩ ነው ዋናው ንጉሱ ምናምን ተነስቶ እኛ ቀጫጭኖች ነን፣ ድምፃችን ግዙፍ ነው የሁላችን። ካየው በነገር ላይ ፍጹም ካሳሁንም ሲተውን በጣም ጎበዝ ተዋናይ
እኔ በነገራችን ላይ ፍጹምን ቲያትር ሲያዘጋጅ አላውቅም፣ ሲተውን አላውቅም። እኔ የማውቀው አሁን በፊልም ስራው ነው። ግን የእሱ ወንድም አብነት አጎናፍር ቅድም ስታወር የነበረውን የፖስተር ክራይን ሳስታውስ ለመስታወት የቲያትር ክበብ ፖስተር የሚስልላቸው የነበረው አብነት ነበር።
ስዕል ይሰራል።
የሚጽፈው እሱ ነበረ። የወረቀት ፖስተሩ የሚጽፈው እሱ ነበር። ስዕል የሚስለው እሱ ነበር።
ልክ ነህ።
እኔ ምናልባት በጣም የደነቀኝ ነገር ያን የክራዩን ጉዳይ ሳስበው ወጥመድን መስታወቶች ሰርተውት የክራዩን ሀሳብ ደግሞ ወንድም እያመጣ ነበር።
እሱ እንዴት አልሰራም?
ምክንያቱም ዞሮ ዞሮ ፈርጥ ላይ ያለው ፍጹም ነው፣ እዚህ ደግሞ ወንድሙ አለ።
ፈርጥ ላይ ያለው፣
ዞሮ ዞሮ
አይደለም በቃ የዛኔ busy ነበር በዛ ሰዓት እሱ በጣም መስታወቶች busy ናቸው፣ night club ይሰራሉ በዛ ሰዓት እና እሱን ማስቸገርም አልፈለግንም እኛ በራሳችን መንገድ ነው። በነገር ላይ ፍጹም ድምፃዊም ነው፣ ይዘፍን ነበረ።
ሶስት የሚገርም የሚገርም talent ነው።
አይነ ስውር ሆኖ የሚሰራበት ላምሮት የሚባል ቲያትር ነበረ። እዛ ላይ እኔ እተውናለሁ። በጣም መጥፎ ሴት ሆኜ ነው የምተውነው እና ያ በጣም የሚያምር ትወናው ነበረ። የእሱ እናት ሆኜ ሰርቻለሁ እኔ አንድ ጊዜ በጣም የሚያምር እንትን እና ጎበዝ ነው። ለዚህ አሁን ኮሜዲው ላይ በነገራችን ላይ ድምፅ መቀያየር ያስፈልጋል። እያንዳንዱ ነገርህን ቲያትሩ በደንብ ነው የጠቀመው።
እሱ ቲያትሩ ጠቅሞሻል። በጣም በጣም ምክንያቱም የተዋናይ ሀብቱ ድምፁ ነው የሚለው ነገር እኮ አንዱ ከዚህ ጋር የተያያዘ ነው።
ድምፁ ነው ሲባል የተያያዘ።
አሁን አንቺ አሮጊት ሆነሽ ትጫወቻለሽ። እንግዲህ ባየናቸው በኮሜዲ ስራዎችሽ በተለያየ ነገሮች በጣም በተለየ መንገድ ድምፅሽን የመቀየር ከፍ ማድረግ አሁን ቅድም እንዳልኩሽ ብሔራዊ ቲያትር አሁን በጣም ትልቅ ባለሙያዎች የሚቸገሩበት ቤት ነው። እኔ እንግዲህ ገብቼ የኛ ሰፈር ስመለከት በትልቁ ነበር ድምፅሽ የሚሰማው። ከዛ በኋላ በተለያየ character ደግሞ ስትጫወቺም አይቼሻለሁ። እዚህ አንዱ ትልቁ ጥቅም በክበብ እየጠጣሽ ሳልጋብ
እጠጣለሁ፣ እሺ፣ ችግር የለም። እሺ።
እና በሁሉም መስክ ላይ ተወዳጅ ለመሆን በክበብ ህይወት ማለፍ ትልቅ አስተዋጽኦ አለው።
ነገር ነው።
ለዚህ ደግሞ ያን ጊዜ የነበራችሁ በቲያትር ቡድን ውስጥ የነበራችሁ አባላት የነበራችሁ የቲያትር ክበባቶች እኛም ከዛ ውስጥ ነው። እኛም ክበብ ፋቡላ ይባላል።
በነገር ላይ እኔ እናንተ እንደጀመራችሁ ተስፋ ኢንተርፕራይዝ ሲባል ማለት ነው።
አስታውሻለሽ? ሲመሰረት
ከዛ ምንድን አካባቢ የሙዚቃ ፌስቲቫል የሆነ ነገር ትሰሩ እሱን አልሰራሁም።
እየሰራ ዩኒቨርሲቲ ነበርሽ እኮ ያኔ እኮ አልነበርሽም እንዴ? አልሰራሽም እንዴ?
አልሰራሁም።
አንቺ ሀገር ፍቅር የሰራሽው ከኛ ጋር ከታወቅሽ በኋላ ነው።
ሀገር ፍቅር ነው። ከታወቅኩ በኋላ ነው። ሳልታወቅ ተማሪ ሆኜ እናንተ ጋር ለመግባት አድራሻችሁን አጣው። እንዳሁኑ
ኢንተርፕራይዝ እንደዚህ እንዳሁኑ ጋብዘን እንዳላመት አይ አይ የሚገርም የሚገርም
ፈልጌ አሁን አድራሻም ለማግኘት ትደውላለህ። የሆነ የሆነ ነገር ስልክ የዛኔም የለም።
ስልክ የለም ያን ጊዜ፣
ከዛ እንትን አልኩኝ ተስፋ ኢንተርፕራይዝ ተስፋ የጎዳና ተዳዳሪዎች ምናምን ሆፕ ኢንተርፕራይዝ እንትን ጋር እሱ መስሎኝ ሄድኩኝ።
ሆፕ ኢንተርፕራይዝ እሱ መስሎሽ? የሚገርም።
እንደውም no 904 ነው ምናምን ደውለህ ቦታ ትጠይቃለህ። እንትን እንትን የት ነው ስል እሱን ጠቆመች። እዛ ስሄድ እኛ ቲያትር አንሰራም እንደዚህ ጎዳና ተዳዳሪዎችን ምሳ እናበላለን አለ።
ከዛ መጣው ደግሞ የዛኔ ትራንስፖርቱ ምናምን መከራ ነው ከቤተሰብ ለመቀበል እና በእግሬ ነው የመጣሁት። ትዝ ይለኛል 4 ኪሎ ጋር ይሁን አዎ የሆነ ሰፊ ግቢ
4 ኪሎ ጋር ቅድስት ስላሴ
እንደዛ መሰለኝ። አዎ ገባሁና ዳኒ ቁንጮ በር ላይ ነበረ ቁጭ ብሎ ከሆነ ልጅ ጋር ይጫወታል። ከዛ ያኔ እኔ ያው ኮሜዲውን ባስብም ያው እንደዛ አልነበርኩም፣ ቲያትሩ ላይ ነበር ልቤና ከዛ ዋራሁትኝ እንዲሁ በቃ እሱ አሳቀኝ ምናምን። እናንተን ፈራኋችሁ መጥቼ ለመጠየቅ።
ኧረ እባክሽ።
አዎ ፈራሁ። በቃ ከደረስኩ በኋላ ፈርቼ ብዙ ልጆች በቃ የሚታወቁ ሰዎች እየሰሩ ነው ቲያትር ስትወጡ ጸጥ ብዬ አይቻችሁ በቃ ፈርቼ ተመለስኩ።
ተስፋ ኢንተርፕራይዝ ፍለጋ
ፍለጋ መጥቼ ከዛ ፈርቼ ተመለስኩ።
ግን የሚገርመው ቤተሰቦቻችን፣ የተስፋ ሚዲያ ተከታታዮች፣ እንግዲህ ቤቲ እኛን ፈልጋ መታ ነበር ተስፋ ኢንተርፕራይዝ። በኋላ ግን በተለይ ቤቲ ዋኖስ በተባለችበት ጊዜ እጅግ በጣም ድንቅ ድንቅ ስራ ትሰራ ስለነበር እኛንን ፈልገን አድነን ወደ መድረኩ ያመጣናትና በዚህ በጣም እኮራብሻለሁ። አንዳንዴ የእርሾ talent ወይ ደግሞ እውቀት የት ቦታ ላይ እንደሚሻገር አታውቂውም። ፍላጎቱ ነበረ እኛ ጋር ለመግባት በጀማሪነትሽ፣ ያኔ ደግሞ አልተገናኘንም እንግዲህ በተለያየ መንገድ። በኋላ ግን ራስሽን update አድርገሽ ጎብዘሽ በስራሽ ታውቀሽ ደግሞ ስትመጪ በባቴ ተፈልገሽ የተገኘሽው አንቺ ነሽ። በጣም ያኔ በጣም የተለየ ነበር እኮ እንቅስቃሴሽ፣ ችሎታሽ በጣም የተለየ ነበር።
ደስ ይላል። በጣም
በተለይ ሀገር ፍቅር ቲያትር ነፍሱን ይማረውና ታምራት ሞላ በነበረበት ጊዜ ትልቅ ስራ ሰርተን ነበር።
መድረኩ ቆንጆ መድረክ
ከዛም ሜጋ በደንብ ሰርታችኋል እኮ አይደል?
ሜጋ የወጣንበትም ሜጋ ነው። 94 ዓመተ ምህረት የመጀመሪያውን መድረክ እዛ ሰራን። አዲስ ዓመት ነበር። ዋዜማ live ነው። አዲስ ነን። አዲስ ሆነህ live ከባድ ነው በነገር ላይ፣ ግን ቆንጆ ስራ የቦሌ ልጆች ወያውዬ የሚልና እንትን ሰራን። መድረክ ላይ ነበር መጀመሪያ እሱን የሰራ ነው። ከዛ ከቀለበት መንገድ ጋር የተገናኙ ስራዎችን ያኔ ቀለበት መንገዱ አዲስ ነበር። ከዛ ይደገማሉን ቀልድ ይደገም ተብሎ አያውቅም መድረክ ትዝ ይለኛል። እና ቆንጆ አድርገን ሰራ ነው። ከዛ በኋላ ያው ዋኖስ የሚለውን ነገርም ይዞ ለመቀጠል
እያደገ እያደገ መጣ። ቤተሰቦቻችን እንግዲህ እየተከታተላችሁ ያላችሁት ተስፋ ሚዲያን ነው። ከተወዳጇ ኮሜዲያን ቤቲ ዋኖስ ጋር ነው ያለሁት። ጥሩ ቆይታ እያገኛችሁ እንደሆነ እምነቴ ነው። እንጫወታለን። አሁንም አብራችሁን ቆዩ። ተመልሰናል ቤተሰቦቻችን። እንግዲህ በተስፋ ሚዲያ በጣም ድንቅ ድንቅ የሆኑ የቲያትር፣ የፊልም እንዲሁም የሙዚቃ ባለሙያዎችን ይዘን መምጣታችን እንደቀጠለ ነው። ዛሬ ከቤቲ ዋኖስ ጋር ነኝ ያለሁት። የመጀመሪያዋ በኢትዮጵያ የኮሜዲ ታሪክ ብቸኛዋ ሴት ኮሜዲያን ነች በአሁኑ ሰዓት። ከዚህ በፊት እንግዲህ ቅድም እንደነገርኳችሁ እነ እንግዳ ዘርነጋ እና ሌሎችም ሙያተኞች ነበሩ። ዛሬ ግን በመድረኩ ላይ ስራዋን እየሰራች በቲያትሩም፣ በ talk show ም፣ በመድረክ መሪነቱ በተለያየ ነገር ላይ እንቅስቃሴ እያደረገች የምትገኝ ድንቅ ባለሙያ ነች። ከእሷ ጋር በመቆየታችን እጅግ ደስተኞች ነን። አሁንም እንቀጥላለን። ቤትዬ፣ የመርካቶ ልጅነትሽ በጣም ትልቅ አስተዋጽኦ አድርጎልሻል ይባላል ለኮሜዲ ስራ። ምን ነው መርካቶ ላይ የተለየ ነገር አለ? ብዙዎቹ ሰባተኛን መርካቶ ምንድን ነው? እስቲ ስለሱ ትንሽ እናውራ።
መርካቶ ትንሿ ኢትዮጵያ ናት ማለት የሰው መገናኛ አብዛኛው አውቶቢስ ተራ በራሱ impact አለው። ገባ? አውቶቢስ ተራ ላይ ከየክልሉ የሚመጡ ሰዎች እዛ ጋር ወርደው እዛ ጋር ተገናኝተው እዛው ደግሞ ስራ ጀምረው ታያለ እና የተለያየ አይነት behavior ታያለ። የየሰው ባህሪ ለ observation ያ ጠቃሚ ነው። ጸባይ ታያለ፣ ቋንቋ፣ ብዙ አይነት ቋንቋ። አብዛኛው የመርካቶ ልጅ የተለያየ ቋንቋ ይችላል፣ ይሰማል ባይናገርም። የተለያየ ከየክልሉ የሚመጡት ከሰሜን ከደቡብ ከምን የሚመጡት ሰዎች ሁሉም የየራሳቸውን ነገር ታያለ። የየአንዳንዱን culture ትለምዳለህ። እንደገና ስንኖርም አንድ ላይ ስብስብ ያለ ኑሮ ስለሆነ ማህበራዊ ህይወት ሲበዛ ከሰው ጋር ለመቀራረብ አይከብድህም። ሰው ምን እንደሚፈልግ ታውቃለህ። ለጨዋታ ቅርብ ትሆናለህ። እና art በዛ ምክንያት ይመስለኛል ያ የሚሆነው። እንደገና ብዙ ሙዚቃ ቤቶች ነበሩ።
በጣም የሚደንቀኝ ነገር እንደውም አንድ ጓደኛችን ሲያወራ የቤቲን ቤት ለማግኘት ከፈለክ በጣም በርካታ ሙዚቃ ቤቶች መካከል ነው የምታገኘው። እንደው ዝም ብሎ ማስታወስ ትችያለሽ? አሁን የአንቺ ቤት የሆነ አንድ symbol ነገር አድርጊና እስኪ ምን ምን ሙዚቃ ቤቶች ነበሩ?
ከላይ ልጀምርልህ። ከላይ ስልህ አሁን ከዜድ ከጀመርኩ ከአውቶቢስ ተራ ነው የምመጣው። ዜድ ሙዚቃ ቤት ካልኩ ወደዚህ አምባሰል ሙዚቃ ቤት አለ ከአዲስ ከተማ ትምህርት ቤት ጎን ማለት ነው። የጋሽ ፍቄ ማለት ነው። ከዛ ልክ እዚህ ስትሻገር ዋሊያ ሙዚቃ ቤት አለ። ወደኛ ሰፈር እየታጠፍክ ስትመጣ ከዋሊያ ሙዚቃ ቤት ቀጥሎ ናይል ሙዚቃ ቤት አለ። የነ ሻፊ ማለት ፍቅር አዲስ ያወጣችበት የእነ አበበ ተካ ስራዎች የወጡበት እና ታልፋለህ፣ ወደ ታች ትመጣለህ።
ፍቅር አዲስ ያወጣችበት።
ሳምሶን ሙዚቃ ቤት አለ። ወደዛ ጋ ማራቶን አለ። ማራቶን ላይ ታች ነው። እነ ሉላ ሙዚቃ ቤቶች አሉ። ብዙ ሙዚቃ ቤት ነው ያለው። ትምህርት ቤት የጎን ኤሌክትራ ሙዚቃ ቤት ነበረ። እዛ ብዙ ሙዚቃ ቤቶች አሉ።
የጋሽ ተሼ።
አዎ፣ የጋሽ ተሼ ኤሌክትራ ሙዚቃ ቤት፣ የኤሌክትራ የሙዚቃ ጎተራ ነበር ያለ የሚባለው። አዎ። እነ ኢትዮ ሙዚቃ ቤት ነበሩ። ብዙ በቃ። እና እኔ ትዝ የሚለኝ ዑመር ሰመተር ትምህርት ቤት ስንማር ሙዚቃ ቤቶቹ ብዙ ናቸው። እዛ ጋር አንዋርም ራጉኤልም ጎን ለጎን አሉ ከጎናችን። አሁን ያንን ሁሉ ድምፅ እየሰማ ነው የምትማረው። ትምህርት ቤቱ class ኦቹ በቆርቆሮ
የሙዚቃው አለ፣ አዛኑ አለ፣ በቃ እዚህ ጋር ቅዳሴው አለ።
ያንን ሁሉ እንትን ብለህ የሚስማማህን መርጠህ ትማራለህ። እና mini media እንሰራለን። Mini media እንሰራና ሙዚቃ ስንለቅ የትምህርት ቤቱ mini media ሳይሆን የኤሌክትራ ይበልጣል፣ ንፋስ ይዞት የሚመጣው። በቃ ምን እናድርግ?
በ sound system ስለሆነ የእነሱ።
ቀጣዩ ሙዚቃ ከኤሌክትራ ሙዚቃ ቤት።
የሚገርም ነው። ደግሞ የምትከፍቱትም እኮ ሙዚቃ በወቅቱ በጣም famous የነበሩት ስለሆነ ዞሮ ዞሮ ኤሌክትራ ደግሞ ያን የሚያስታውቀው በ speaker ስለነበር። ስለ ማስታወቂያ ታስታውሻለሽ? ያኔ ዘፈን እንዴት እንደሚታወቅ ትዝ ይልሻል?
በጣም።
እነ ጥላሁን ጉግሳ እንደዚህ ጭውውት እያቀረቡ።
አንድ ጊዜ ሰርቻለሁ። አማርኛ teacher ኤ ከፍቃዱ ጋር አገናኙኝ ያኔ እንትን አምባሰል ሙዚቃ ቤት ማለት ነው። የእኔን ድምፅ የወዱት ነበር። High school ገብተን ማለት ነው። ከዛ አንድ አዲስ ዘፋኝ ተረሳኝ ዘፋኙ እሱ ሲያወጣ እንትና እንትና ስሙን እየጠራ መሀል መሀል ላይ ነው የሚባለው። አዲስ ዘፈን ሲወጣ ተሰብስበን እንቆማለን። ታያለህ፣ ይደነሳል። የሚደንሱ ሰዎች ነበሩ። ዝም ብሎ እኛም ትምህርት ቤት ስንሄድ አንዱ ጋር ደንሰን ምናምን እንሄዳለን። በተለይ ልጆች ሆነን ማለት ነው። Normal ነው። እና ተሰብስበህ ቆመህ ዳንሱን አይተህ መሄድ በቃ የሆነ ተልከን ረጅም ሰዓት እናቴ ትለኝ ነበር፣ ሂጂና እዛ ሙዚቃ ቤት አፍሽን ከፍተሽ ዳንስ ስታይ ሰዓቱን አስረፍጂ ቶሎ ገዝተሽ ነይ ትለኛለች። እና እነኛን እያየህ ስታድግ ለ art ቅርብ ነው የምትሆነው።
ግን እኔ ያልገባኝ ነገር ቤትዬ፣ አንቺ በሙዚቃ ቤት አካባቢ እንደ መኖርሽ፣ እዛ area ላይ እንደ መሰብሰብሽ ወደ ሙዚቃው አላደላሽም? እንደ ድምፃዊነቱን የማንጎራጎሩ ነገር አልነበረም?
ሁሉም ሰው ይላል። ድምፄን ሲሰማ ብዙ ሰው ይላል። ትንሽ ሞክሬያለሁ። ያው ያለ መክሊት አትታገልም። ሲወጣ የኔ ድምፅ እንደዚህ አይደለም፣ ቀጭን ነው የሚሆነው። እና ያው ብዙ ወደ ሙዚቃው እንትን አላልኩኝም። የኮሜዲ ሙዚቃዎችን እሰራለሁ።
ስሜቱ ግን ነበረ?
የተወሰነ። ግን እኔ ትወና እወድ ነበረ። እንደዚህ ጨዋታዎችን ነው የምወደው እና ብዙ አይደለሁኝም። ትንሽ ሞክሬያለሁኝ፣ እንሰራ ነበረ። ከዛ ግን አልሆነም፣ አሪፍ አልሆነም።
አዎ፣ ሁሉም በራሱ
በራሱ ነገር ነው ግዴታ ሙዚቃ ስለሰማ።
ከኮሜዲያን የማን አድናቂ ነሽ ቤቲ?
ከኮሜዲያን
ስትናገሪ ስለምሰማሽ እንደው ቤተሰቦቻችንን የተስፋ ሚዲያ ተከታታዮችም እንዲያውቁት ስለፈለግኩ ነው። ምክንያቱም መደናነቅ መከባበር በጣም ያስፈልጋል። አንዳንድ ጊዜ አንድ ሙያተኛ ጠርተሽ እንደው እንደማን አድናቂ ነህ ሲባል አንድ ራሱ የሚያደንቀውና የሚከተለው ወይ ደግሞ ለእሱን ሞዴል የሆነ ሰው ከሌለ ሊቀጥል አይችልም። ምክንያቱም የኋላዎቹን እያከበርን መምጣት አለብንና የፊቱ እንዲቀጥል ማለት ነው። ስለዚህ ምንድን ነው እንደው ለአንቺ በኮሜዲ ዘርፍ ውስጥ የምትወጂው ስራዎቹ ደስ የሚልሽ የምታደንቂው፣ ያ ማለት ሌሎቹ አታደንቂ ማለት አይደለም። እንደው ግን ለአንቺ እንደው የተለየ ስሜት የሚሰጥሽ?
በጣም የተለየ የሚሆንብኝ ተስፋዬ ካሳ ነው። ተስፋዬ ካሳ በቅርበትም ያው ብዙ አግኝቼው ነበር።
ሰርታችኋል፣ አብራችኋል።
መድረክም ሰርተናል። በጓደኝነትም ብዙ ነገር አሳልፈናል። እኔ ከመድረኩ ላይ የሚያስቅህ እንዳለ ሆኖ ቁም ነገረኝነቱም በጣም ቁም ነገረኛና ጥሩ ሰው ነው ተስፋዬ። እንደውም ባለፈው ስለሱ ፕሮግራሞች ተሰርተው ቆንጆ ነገር ተናግረናል እና ፋና ቀለማት ላይ ማለት ነው። እና ተስፋዬ የተለየ ሰው ነው። በቃ ያለ ዘመኑ የተፈጠረ ነው ነው የምለው። በዚህ ዘመን ቢፈጠር ነው የምለው። በሙያው ሳይጠቀም የሄደ ሰው ነው እና ያለ ዘመን ተፈጥረ ባክኖ ማለፍ ያሳዝነኛል፣ ይቆጨኛል ብዙ ጊዜ። እና ከዚህ ድሬዳዋ እስከምንሄድ ትዝ ይለኛል እንዲሁ እየተጫወተ እየተጫወተ ደረስንና ያንን ሁሉ ከዛ ከተጫወታቸው ጨዋታዎች ሁሉም ለመድረክ የሚሆኑ ናቸው። አንድ አልደገመም። ሌላ አዲስ ነገር ነው መድረክ ላይ በቃ እንዲሁም በህይወት የሚያስቅ ሰው ነው።
ፈጠራ በጣም ይችል ነበር።
እኔ የማይረሱኝ ነገሮች እንደውም በህይወት ያላቸው ነው። እኔ የማይረሳኝ
ትንሽ
እንትን ካሳንቺስ ጋር ነው ቤቱ እና እዛ ባህር ዳር አመሸንና ወጣን ልንሸኘው ጓደኞቼ ነበሩ፣ የእሱም ጓደኞች ናቸው። ሻደረሱትና ልክ ሲወርድ ወደ ድሮ ኬር የሚሰራው መንገድ ትልልቅ እንትን የለም ኮብልስቶን ከመምጣቱ በፊት ኮርኮ እንትን ነገር ድንጋዮች ነው ተሰርቶ ተሰርቶ እሱ በመግቢያ በር ላይ ተከምሯል። ሰርተው ሰርተው እንግዲህ ነገ ሊቀጥሉ ማለት ነው። ቆሻሻው ምኑም እዛ ጋር ነው ያለው። ወይ ተስፍሽ ምነው እዚህ ጋር ሳምረውት አንተ መግቢያ ላይ እንዲህ ቆሻሻ ከመሩ ምናምን አሉ አንድ ጓደኛችን። ያው ይሄንን የሰራው ኬር ነው፣ ይሄንን I don't care ነው እንግዲህ።
አለችው የሆነች ነገር ተስፋዬ ጋር በነገራችን ተስፋዬ ኢንተርፕራይዝ ብዙ ስራ ሰርቷል።
ሰርቷል።
አዎ ታስታውሻለሽ። ኤግዚቢሽን ማዕከል በየትምህርት ቤቱ እየዞርን አብረን በጣም ሰርተናል። በጣም ድንቅ ባለሙያ ነው። የሚፈጥረው ነገር በጣም የተለየ ነው። ለዚህ ነው የጠየኩሽ። ሁሌ ስለምታወሪ በተለይ አንቺና ደረጀ እነሱ ያላችሁ ነገር በጣም የተለየ ነው።
እውነት ነው።
የእውነት ደግሞ ይገባዋል። እንዳልሽው ብዙ ያልተጠቀመ በጊዜ የሄደ ወንድማችን ነውና ነፍስ ይማር እንላለን። ቤትዬ የተለየ ስሜት እንዳለች ስለማውቅ
በጣም ልክ ነህ፣ ልክ ነህ። በጣም
ያዥ እስኪ ቤትዬ መጣሽ። እንግዲህ ደስ የሚለኝና የምወደው ነገር ብዙ ጊዜ ስለ ቤተሰቦችሽ በጣም ታወሪያለሽ፣ ትጫወቻለሽ። በተለይ በጣም ስለምትወጂው ልጅሽ ግን ስታወሪ በጣም የተለየ ስሜት እኔም ይሰጠኛልና ቤቲ በተለያየ ሚዲያ ቢገለጽ እንግዲህ ተስፋ ሚዲያ ተከታታዮች ደግሞ ሌሎችም ስለሆኑ ቢደገምም ደግሞ የሚሰለችም ስላልሆነ ስለ ልጅሽ ንገሪኝ እስቲ።
ማርዬ እንግዲህ በተለይ ልጅ ሆኖ በጣም fun ሰው ነው። በቃ ብዙ ነገሮቹ ያስቃሉ። የትንሽ ልጅ ነገር አይደለም የሚል በጣም የሚያዝናኑ ነገሮች አሉት። በጣም ማይረሳኝ ትንሽ ሆኖ፣ አሁን ትልቅ ሆኖም ያለውን አጫውትሃለሁኝ እና ትንሽ ሆኖ ሊሄድ ነው እንትን ክፍለ ሀገር ሊሄድ እቃ ሳስተካክል ገብቶታል ለስራ ሲሄድ ማለት ነው። እና በቃ ቅር ይለዋል ሲሄድ ማለት ነው።
መለየት አይፈልግም።
አይ አይፈልግም። ከዛ እንደ friend ነው ደግሞ ከኔ ጋርም እና 4 ዓመቱ ነው የዛኔ። ከዛ እቃ ሳስተካክል አየኝና ቤትዬ ልትሄጂ ነው? አዎ። በጣም ትቆያለሽ? በቃ እንዲያውቅ ብዬ ትንሽ ቀን እቆያለሁ፣ ግን እመጣለሁ፣ ደግሞ እደውልልሃለሁ፣ ከዛ ሀገር እንዲያመጣልሃለሁ ምናምን ስለው ክፍት አለው። ምን ነው እናፍቅሃለሁ? አዎ በጣም ትናፍቂኛለሽ አለ። ትዝ እልሃለሁ አልኩት። በጣም ትዝ ትይኛለሽ፣ ምን ትዝ ይልሃል አልኩት። እኔ ደግሞ ቀን ጥፋት አጥፍቶ ስለመታወት የመታሽኝን ምናምን ይላል ብዬ ነው ያሰብኩት። እንዲህ ምን ትዝ ይልሃል እለዋለሁ። በፍጥነት እግሩን እንደዚህ አድርጎ ትልቅ መሆን ይወዳል በፊትም እና ያሳለፍናቸው ነገሮች ከዛ እህቴ ነበረች። አይ ምን ምን አሳልፋችኋል ስትል እንዴ ሁሌ ይወዳል ቦርጫም ይሆንና እንደዚህ እዚህ ጋር ኳስ አድርጎ ምናምን አፉፋ ይከትና የህይወት ህይወት መደነስ ይወዳል እና ስለማይደርስልኝ ወንበር ላይ አስቀምጠውና እኩል ሆነን እንጨፍራለን።
ቤት ውስጥ።
እንዴ የህይወት ህይወት የጨፈርናቸው ዳንሶች ሁሉ ትዝ ይለኛል። እንደ ፍቅረኛ አስበው እና እንደዚህ ነው በቃ። እና ብዙ ነገሩ የማይረሳኝ ቦሌ ነበር እንኖር የነበረው ከመርካቶ ትንሽ ጊዜ ወጥቼ ተመልሰን ስንመጣ ከልጆቹ ጋር ሲጫወት ድሎ እኛ ቦሌ እያለን ድሎ ይልልሃል። አፉንም በደንብ አልፈታም። ከዛ ጎረቤት ያዩትና ወይ የቤቴ ልጅ እንደው በዚህ ሳይዙ ይሄ ህፃን ልጅ ድሮም አለው ቦሌም አለው።
ትክክል ነው። እንትን ነው የአንቺ አንተ አስተዋጽኦ አለዋ በጣም ስለምትቀልጂ ደስተኛም ስለሆንሽ በዛም በዛ እንደገና ደግሞ ቪዲዮም ደግሞ አንዳንድ ቀን ማየቱ አይቀርም ያንቺን ስራዎች እና ያ ይመስለኛል
ብዙ ነገር። ስለማዋራው። አዎ እንደዛ።
ስንት ዓመቱ ነው አሁን?
አሁን 13 ዓመቱ ነው።
አሁን ደግሞ 13 ዓመቱ ደግሞ ሌላ የተለየ talent ውስጥ እንዳለ
ሰምቻለሁ። በገና በጣም ጎበዝ ነው። በገና ደርዳሪ ነው። ገና ሳስገባው ማህበረ ቅዱሳን ነው የተማረው። ግራኝም ስለሆነ በገና በግራ ነው የሚደረደረው። ልክ ሲጎረምስ በቃ የሚያረጋጋ ነገር ትንሽ ባህሪው ቀየር ይልብሃል። ያው ልጅ በገና አሪፍ ነው። እዛም የሚማርበትም ራጉኤል ትምህርት ቤት ስለሆነ ሰንበትም ይማራል። ግን በገና ቢገባ አሉኝ ሰዎችም። ከዛ ሳስገባው በ2 ወር በጣም ጎበዘ። አብረው የሚማሩትን እነሱን ያስተምር ጀመር። ከዛ ደስ አለኝና ከዛ ቅኝት በጣም ደግሞ ጎበዝ እንዲሆን መሰንቆ የሚማር አለኝ መምህሩ ሲል፣ ማርዬ አሁን መሰንቆ ብትማርስ አልኩት። ቆንጆ ነው አሁን ለቅኝት አሪፍ ነው ብለውኛል። ግን ቤትዬ እለዋለሁኝ ከ10 አውታር ወደ አንድ ክር መውረድ
በጣም ነው በጣም በጣም።
ከ10 አውታር አይደለም እንደሱ ሳይሆን ከዛ አስረዳው መምህሩ። መሰንቆም ተማረ ጎበዝ ሆነና እነኚህ string ሙዚቃዎች ላይ ያለውን ነገር አይቼ አሁን ደግሞ ጊታር ላይ አሁን አሪፍ ነው እየተማረ ነው።
አሁን ገዛሽለት እንትኖቹን እቃዎቹን አሟላሽለት በቃ።
በገናውን አሟላሁለት፣ ጊታሩን በቅርቡ ገዛለታለሁ።
ትገዥለታለሽ፣ ይገባዋል። ምክንያቱም እንደዚህ አይነት የጥበብ ቤተሰብ ላይ የሚያድጉ ልጆች ነገ ለሀገር ትልቅ ስራ ይሰራሉ። በተለይ አሁን ደግሞ በልጅነቱ መንፈሳዊ ነገር ውስጥ መግባቱ የበለጠ እሱንም አርአያነቱ ራሱ ጥሩ ነው የሚሆነው።
ጥሩ ነው። በጣም። ለብዙ
በ13 ዓመቱ ጥሩ ነው ይጠቃ ይላል። ማሲንቆ ደግሞ እኮ ብዙ ሰው international እኮ ውጭ ሀገር ድረስ እኮ እየሄዱ እኮ
ወደደው ወደደው። ከዛ አልኩትም ኢትዮጵያ የምትታወቀው በማስንቆና በዶሮ ወጥ ነው። ከዛ በይ በቃ አሁን በደንብ ችያለሁ ዶሮ ወጥ ስሪልኛል አንድ ቀን ሲያልፍ ማለት ነው።
እና ወደደው። ከዛ በኋላ መጀመሪያ አልገባውም። ገባ እንደዚህ እንትኑ የበገናው ድምፅ ገዢ ነው ራሱ ልብህን ያዝ ነው ያደረገው።
እኔ ራሱ መሞከሩ ራሱ አሁን ለምሳሌ ዝም ብለሽ አሁን እኛ ሀገር ላይ ዝም ብለሽ አሁን እንደ ዘመናዊ እናት አንቺ አሁን ጥበብ ውስጥ ያለሽ ሰው ነሽ፣ እንዳልኩሽ ሙዚቃውንም ቲያትሩም ታውቂያለሽ። እና አንዳንድ ጊዜ እንደ ወጣትነትሽም ጭምር እኔ አሁን ልጄን ለምሳሌ እስኪ ሙዚቃ መሳሪያ እንዲማር ቢፈልግ ኦርጋን እንዲማር፣ keyboard እንዲል፣ box guitar ሳይሆን bass guitar ምናምን፣ ሳክስፎን ምናምን ነው የምታስቢው። ይሄ ባህላዊ በገናን ሊያስብ የሚችል አይምሮ አይኖርም። ዝም ብለሽ አስቢው። አንዴ መንፈሳዊነቱ የሚማርበት ትምህርት ቤት፣ በዛ ላይ ደግሞ የእሱ interest ወደዚህ መምጣቱ በጣም ትልቅ ነገር፣ ይሄ ለብዙ ልጆች አርአያነት unique ስለሆነብኝም ነው አንዱ።
በገና በጣም ጥሩ ነው፣ ያረጋጋል። ጥሩ ስሜት እኔን ራሱ ያረጋጋኛል። አንዳንዴ ጠዋት ቤት ደርድሮ ሲወጣ ወደ ትምህርት ቤት ሲሄድ ሁልጊዜ ደረድርና ሲወጣ ያረጋጋኛል።
ቤት
በገና ከመደርደራቸው በፊት አቡነ ዘበሰማያት ደግሞ ነው ማንም ሰው ሊነካ ሲል ራሱ እንዴ አቡነ ዘበሰማያት ሳትል ምናምን ይላል። ተጨርሶ ስሞት ምናምን ነው የሚወጣው። እግዚአብሔርን አመስግኖ ሲወጣ እኔ በጣም እረጋጋለሁ። በነገር ላይ እኔ ባህላዊ እናት ነኝ። በጣም ቤት ውስጥ በጣም ባህላዊ ነኝ።
ምን ማለት ነው?
ባህላዊ ስልህ ይሄ በጣም ዘመናዊነት ጥሩ ነው፣ ግን ባህል ዘመናዊ በለኝ እንግዲህ እንደ ውዝዋዜ እንትን serious እናት፣ serious ስልህ የሆኑ የሆኑ ነገሮችን በቃ እንትን ብዬ ነው የምነግረው። ይሄ በጣም አሁን ብዙ ጊዜ አሁን እሱ ስልክ አይዝም። ስልክ ከኔ ጋር ሆኖ ሌላ ቦታ ሄዶ ተደብቆ እንዳያይ ብዬ እንደዚህ የሆነ አሁን እኔ ቀድመው ለልጆች ስልክ ሲያስይዙ ሰዎች በጣም ነው በቃ ገደሏቸው ነው የምለው። ረጅም ሰዓት PC ላይ መቀመጥ ምናምን አልወድም። የሆኑ የሆኑ የምከለክላቸው ነገሮች አሉት እና ይሄ ቤት ውስጥ ሲገባ ደህና ዋላችሁ፣ ደህና ናችሁ ምናምን፣ ጠዋት ስንነሳ አብረን ስንነሳ ደህና አደርክ ማርዬ፣ ደህና አደርሽ ቤትዬ፣ እግዚአብሔር ይመስገን እንባባላለን። እንደዚህ ማለት ነው።
ምንድነው ግን interest ኡ አሁን ለምሳሌ ሰዎች በልጅነታችሁ እንዲህ መሆን እፈልጋለሁ ምናምን እንደሚሉት እንደው ጠይቀሽው ታውቂያለሽ? አሁን ከመንፈሳዊነት ጋር
አልወሰንኩም ይለኛል።
ቀልድማ ከእናት
አልወሰንኩም። እውነት ሁልጊዜ ሲጠይቅ ትምህርት ቤት ራሱ ተናደውበታል፣ ነግረውኝ ያውቃሉ። ወደፊት የሚፈልገውን ልጁ አሁን እያወቀ ማደግ አለበት። ልወስን ብዙ ነገር ነው ምርጫዬ፣ የበረታሁበትን እወስናለሁ ምናምን ይለኛል እና እንደዚህ አይነግረኝም።
እንትን ይሄ የተለየ አሁን ለምሳሌ በዓላት ለምሳሌ ሲከበሩ በየአድባራቱ አሁን ለምሳሌ የሚካኤል ቀን፣ የገብርኤል ቀን እንደዚህ በተለየ መንገድ ሲከበር በተለይ ዓመታዊ ንግስ ላይ ብዙ ጊዜ እነ አቶ አለማየሁ ፋንታ ምናምን አይደል የሚገኙት እንደዚህ በገና የሚደረድሩት? አቶ አለማየሁ ትክክል ነኝ? አለማየሁ ፋንታ ነኝ የሚባሉት?
አለሙ አጋ።
አቶ አለሙ አጋ ይቅርታ። እና ልክ እንደዚህ እንደው እንዲገኝ እንደው እንዲሳተፍ አድርገሽ አታውቂም? ቤቲ አንቺ?
ኧረ ራሳቸው አዎ፣ ራጉኤልን ሁልጊዜ ታቦት አጅበው ነው የሚሄደው።
ይጠሩታል?
እንደውም አንዴ ይኸውልህ አናደደኝና መንገድ ላይ እየሄድን አንዳንድ የሆነ ነገር ተባብለን ተንዳልል ስል አንቺ እዚህ የተከበርኩ ሰው ነኝ ከታቦት ፊት የሚሄድ ሰውዬ ሰውዬ ብሎ ራሱ እዚህ ጋር ሰውን ልትማች ነው እንዴ አለኝ። እና እዛ እናቶች በጣም ነው የሚወዱት፣ ደስ ይላቸዋል ሲያዩት። በገና ይዞ ከፊት ለፊት ሲሄድ ትልልቆች ናቸው አብረውት ያሉት እና እሱም ትንሽ ትልቅ ልጅ ነው የሚመስለው እና እንደዚህ እንትን ይሄ ጥንግ ድርብ አድርገው ምናምን ሲደረድር የቤቲ ልጅ ነው ግርም ይላቸዋል፣ ይመርቁታል፣ ደስ ይለኛል። እኔ
እግዚአብሔር ያሳድግልሽ።
አሜን አሜን አሜን።
ምክንያቱም ልፋትሽን ድካምሽን እኛም በቅርበት እንደ ጓደኛም እንደ ወዳጅ የምናውቃለን እና ከፍ ያለ ቦታ እንዲደርስሽ እመኛለሁ። ለሁሉም የሚሆን ነገር ነው። ምክንያቱም በመንፈሳዊነት የታነጹ ልጆች ነገ ለሀገር ነው የሚጠቅሙት።
ብዙ ነገር
በጣም ነው። በቤተክርስቲያን አካባቢ ነው ያደገው። ነገ የሚመጣው ነገር በጣም አሪፍ ነው የሚሆነው እና ለዚህ ደግሞ ትልቁ ተመስጋኝ አንቺ ነሽ የምትሆኝ። ቤት ከመንፈሳዊነት እንውጣ፣ ተመልሰን ደግሞ እንዲህ ገባ ወጣ እያልን ምን እየሰራሽ ቤት እያው?
Ethiopian Idol መድረክ እመራለሁኝ።
የኢትዮጵያ ቴሌቪዥን ላይ።
የኢትዮጵያ ቴሌቪዥን ላይ የሙዚቃ ውድድሩን ማለት ነው። እሱን እመራለሁ። ያው መድረኮች እሰራለሁኝ። ብዙ ሰው አሁን ይሄ ቲክቶኩ ላይ ምናምን ለምን አትመጪም ይላል።
እውነት ነው።
እነሱ ላይ ደግሞ ጠንክሬ ለመስራት እየተዘጋጀሁ ነው።
አዎ እንጂ ዞሮ ዞሮ ነበርሽ ከዚህ ቀደም ትሰሪ
ነበረኝ። አዎ የተወሰነ ነበረኝ፣ አልጠነከርኩበትም ነበር እና ከሰዎች ጋርም ስለነበር የጀመርኩት። አሁን ብቻዬን ለመስራት ቲዩቡንም እንዲህ ያሉትንም ነገሮች እንደዛ እያደረኩ ነው። እዛ ላይ ነኝ ያለሁት።
የመድረክ ስራ ላይ እናቅሻለን፣ የኮሜዲ ስራው ላይ እናቅሻለን፣ በቲያትሩ በኮሜዲው። እኔ ፊልም ላይ ግን አላየሁሽም ቤትዬ። አጫጭር role ኦችን ተጫውተሽ አታውቂም? ምክንያቱም ነው የመረጃ ስህተት ነው።
አይደለም፣ ልክ ነህ።
የኮሜዲ ፊልሞች ላይ ልትኖሪ ትችያለሽ፣ ግን አንዳንድ serious የሆኑ ፊልሞች ላይ በተዋናይት መምጣት አለብሽ ብዬ አስባለሁ።
አይ። ምንም ፊልም ላይ እንደውም ወዳጆቼ ናቸው አብዛኞቹ እና
እንግዲህ ዋናው ዳይሬክተር ፍጹም ካሳሁን እንግዲህ በአሁኑ ሰዓት ያንቺን አቅም የሚያውቅ ይመስለኛል።
ያውቃል፣ በጣም ያውቃል ይለኛል፣ ብዙ ጊዜ ይለኛል።
መስራት አለብሽ።
እንግዲህ ያው ጊዜው ሲፈቅድ ነው። ግን ድራማዎችን ሰርቻለሁኝ። Sitcom ድራማ ኢሳት ላይ ይተላለፍ የነበረ በቅዳሜና እሑድ የሚል የዩኒቨርሲቲ ተማሪዎች ሆነን፣ የቲያትር art ተማሪዎች ሆነን የማህሌትን ተጀምሮ ትንሽ ጊዜ ታይቶ ቆመ እንጂ ቆንጆ ነበር። እዛ ላይ ጥሩ character የተሰጠችኝ አሪፍ ናት። እሱ ላይ እንደዛ ሰርቻለሁኝ። ሌሎች sitcom ኦች የተወሰኑ እንዲህ ሰርቻለሁኝ። ኑሯችን የሚል sitcom ሰርቻለሁ። እንደዚህ የተወሰነ የተወሰነ ጊዜ ታዩ ማለት ነው። እነሱ ፊልሞች ላይ ግን ምንም የለውም።
Series ድራማ ፊልሞች ላይ ግን
ያንን አያስቡትም።
ይጠቀሙብሽ ፊልም ሰሪዎች። በዚህ አጋጣሚ መልዕክት እያስተላለፍኩ ነው። በተለይ ፍጹም ካሳሁን ብዙ ፊልሞች ላይ በ directing ይታወቃል።
ይታወቃል።
ባላዳንኩሽም፣ በቤርሙዳ፣ በብዙ ፊልሞች ላይ፣ አሁንም በቅርቡ የሰራው ፊልም በጣም የተለየ ነው እና በእርግጠኝነት ያኔ ጀማሪ ሆናችሁ የነበርሽና አቅም potential ስለሚያውቅ ብትሰሪ አሪፍ ነው። ለፊልም ኢንዱስትሪውም ደግሞ አዳዲስ ሰዎች መምጣት አለባቸው።
በጣም።
አዎ፣ ቅድም እንዳልኩሽ ነው። ከባዱን ነገር ሰርተሻል እኮ። ከባዱ ነገር ቲያትር ነው። ከመድረክ ላይ መገናኘት ነው። ትንፋሽ ለትንፋሽ መገናኘት ነው። እሱን እኮ በብቃት ተወጥተሻል። ስለዚህ
ደሬም ይለኛል። ከደሬ ጋርም ባልቦላ ላይ ተውነናል። እንደውም ለብዙ ዳይሬክተሮች እሱ በጣም ይጠቁማል እኔን። በዚህ አጋጣሚ ደሬን በብዙ ነገር ማመስገን እወዳለሁኝ።
ደረጀ ኃይሌ።
አሪፍ ሰው ነው። ደረጀ ኃይሌ ኮሜዲያኑ ማለት ነው። በጣም ምርጥ ሰው ነው። ምርጥ ወዳጄ ነው። ጥሩ የ art ም ሰው ነው። ብዙ ነገር እንደዛ ይላል። እንደውም ፊልም ላይ ከመስራት ይልቅ የዘፈን እንትኖች ላይ ብዙ ሰርቻለሁ። ክሊፕ ላይ ወደ አምስት አልደረስኩም ብለህ ነው።
ክሊፖች ላይ በስመ አብ።
የብስራት ላይ ሰርቻለሁ። ብስራት ሱራፌል ሄድ መለስ የሚለው ላይ።
ሱራፌል። መለስ የሚለው ላይ፣ አዎ። አዲሱ ላይ ነው።
ሄድ መለስ ገና እንዳወጣ እሱ ላይ ሰርቻለሁኝ።
ገና እንዳወጣ፣
እንትና ላይ የጌትሽ ማሞ ላይ ሰርቻለሁኝ። እንደዚህ የማይታወቁ አንድ ሁለት ዘፋኞች ሌላም ጠፉብኝ። ብቻ አንድ አምስት ክሊፖች ላይ ገብቼ ሰርቻለሁኝ እና እንደዚህ አይነቱ ነገር ያው አለ። ግን ያው ትወናህን ከዛ በኋላ ሲያውቁት ነው። አሁን የጌትሽ ማሞን አይታ ነው እንትን ሳሎኑ ላይ DSTV የሚሰራው ላይ እዛ sitcom ላይ ሰርቻለሁኝ ከፍርዬ ጋር ማለት ነው።
ሰራሽ ላይ።
ፍሬዎት አይ፣ ፍሬዎት ባህሩ አይደለችም።
ባህሩ ጋር።
ፍርዬ አፍለኛው።
አፍለኛ ፍሬዎት መለሰ።
ፍርዬ ፍሬዎት መለሰ።
አዎ፣ አፍለኛ ፍሬ።
እዛ ላይ እሷ ጋር ቆንጆ character ሰታኝ ሳሎኑ ላይ ቆንጆ ስራ ሰርተናል። አሁን ትንሽ ጊዜ ቆመ እንጂ እዛ ላይም እንደዚህ።
ሳሎኑ አዎ፣ ትክክል ነው። አንድ ተከታታይ አርት ቴሌቪዥን ላይ ነው።
አርት አይደለም፣ DSTV ላይ።
DSTV ላይ አዎ፣ አዎ።
DSTV ላይ።
ከነ ሀረግዬ ጋር።
ሀረግ ትሰራበት የነበረው።
ሀረግዬ አዎ፣ አይቼዋለሁ። ስለዚህ ወደፊት በፊልሙም
ፊልሙ ላይ ያው እንግዲህ አሪፍ ዳይሬክተር ካለ ይጠቀምብኛል።
ይጠቀምብሻል። ደግሞ ፍላጎቱ መኖሩንም አንዳንዶቹ እኮ አያውቁም እኮ።
አያውቁም።
ለምሳሌ እኔ የማውቃቸው ፊልም ሰሪዎች ጠይቀናቸው እናውቃለን። ልክ እንደ ቲያትሩ ለምን ቲያትር አታሰሩኝም ይላሉ። ስታነጋግሪያቸው ፍላጎቱ ነው ያላቸው። በኋላ ግን ወደ መድረክ አይመጡም። አንቺ ግን ቀጥታ ወደዛ መሄድ ስለምትችይ በቃ ባትፈልግ ነው እንዳይባል ነው ይሄ ነገር እንዲገለጽ የፈለጉት እኔ።
አዎ፣ እንደገና አጫጭር ነገር ብቻ የምንሰራ ይመስላቸዋል። Stand-up comedy በተለይ በፊት በነበረው ሁኔታ የሙሉ ሰዓት stand-up comedy አንድ ሰው አይሰራም ነበር። ትዝ ካለ ሙዚቃ መሀል ነው የሚሰራው፣ ትንንሽ ነገሮች እንደዛ ነው።
ማሳረፊያ ነበር።
እና ረጅም ሰዓት ያንን ይሄ ቀረጻውን ችግር ችለህ የምትሰራ አይመስላቸውም። እንደዛ ስለሚያስቡ ይመስለኛል ዳይሬክተሮች።
እያጠቃለልን ነው ቤተሰቦቻችን፣ የተስፋ ሚዲያ ተከታታዮች፣ አሁን አጠር ያሉ ጥያቄዎችን ነው ቤቲ የምጠይቃት። ለዚህ ምንም የፋታ መልስ አያስፈልግም። ምክንያት ግን እጠይቃለሁ። ለምን የሚል ጥያቄ እጠይቃለሁ። ቤቲ፣ ከክቡር ዶክተር ጥላሁን ገሰሰ፣ ከመሐሙድ አህመድ፣ ከሚኒሊክ ወስናቸው ማንን ታደንቂያለሽ?
ወይ ወይኔ ከባድ ነው።
ምክንያት
ከባድ ነው።
ምክንያት እየጠቀስሽ።
ሁሉንም አደንቃለሁ። አሁን እንደው ማማረጥ ጋሽ ጥላሁን እንደው ምርጫ ውስጥ የሚገባ ሁሉም ምርጫ ውስጥ የሚገቡ አይደሉም፣ ግን ሚኒሊክ ይገዛኛል። ጋሽ ሚኒሊክ ወስናቸው በጣም አዎ፣ በጣም ማለት ደስ ስሰማው እነ ጥላሁንንም ስራዎች የጋሽ መሐሙድም ሁሉም ደስ ይሉኛል።
ሚኒሊክ አዎ፣ በሙዚቃው።
ሚኒሊክን ለየት ይልብኛል። ለየት የሚል ነገር የለም። ስትሰማው ሌላ ስሜት የሚሰማህ እንደዛ።
ሌላው ፈጣን ጥያቄ ነው የምጠይቅሽ። እንትኖቹ ምክንያት መስጠት ላይ ነው የምናተኩረው።
መስጠት ላይ ነው። እሺ።
ምክንያቶች ምክንያቱም ሁሉም ሙያተኞች ናቸው። የተለየ ስሜት የሚሰጥሽ ለማለት ነው። ከአለማየሁ ታደሰ፣ ከሽመልስ አበራ፣ ከተስፉ ብርሃኔ ከሶስቱ ምክንያት እየጠቀሽ ፈጠን ፈጠን ፈጠን።
አለማየሁ ታደሰ።
ምክንያት።
ምክንያት አለማየሁ ሌላ color ነው። እነኛ ጎበዝ ተዋናዮች ናቸው። በጣም ነው መወዳቸው ማደንቃቸው። አለማየሁ በቃ እንደው ብዙ ነገር የተለየ ነው። እኔ ባቢሎን በሳሎንን በየሳምንቱ ደጋግሜ ባይ ሁልጊዜ የተለየ ነገር ይዞ ነው የሚመጣው። አንዳንዴ ብቻውን እሱን ብቻ ለማየት እስከሚሄድ ድረስ አይነት ነገር።
የሆነ ድራማ ላይ ያየኸውን አለማየሁ ሌላ ቦታ አታገኘውም። Character actor ነው እሱ፣ type actor አይደለም። ሌሎቹም እንደዛው አይደሉም ማለት ያለ ከየነገሩ በቃ ቅይር የሚል ሰው አሌክስ በጣም በጣም።
አንቺ የምትወጂው የተለየ ነው። ወደ ዋናው ጉዳይ ልመጣ ነው። ወደ ኮሜዲያኖች፣ ሶስት ኮሜዲያኖች ልጠራልሽ ነው።
እሺ ውይ።
ከኮሜዲያን ጥላሁን እልፍነህ፣ ደረጀ ኃይሌ፣ ፍልፍሉ።
ልታጣላኝ ነው።
አዎ፣ ምንም እንትን ነው እኮ፣ የእንትን እኮ ነው፣ የምክንያት ነው።
ልታጣላኝ ነው። በጣም ወዳጆቼ አዎ፣ እሺ።
አዎ፣ ይገባቸዋል። በነገራችን ላይ እነሱም እዚህ መጥተው ሲጠየቁ የሚመልሱት መልስ ነው።
እንደዛ ነው።
ሶስቱን ሰዎች reason ለመፍጠር ነው እንጂ ሁሉም ሙያተኞች ስም ስላላቸው እኮ ነው የምንጠራቸው እኮ።
ይገባኛል። ገብቶኛል።
ከከሌ ከሌ የምንለው ሁሉም በችሎታቸው ብቃት ስላላቸው ጭምር። እንደ ግን ፈጠን ፈጠን እያልን ለጨዋታ እንዲመቸን ነው። እንዲህ የቤቲስ የተለዩ ሰዎች እነማን ናቸው ለማለት ያህል።
ደሬ ነው፣ ደረጀ ኃይሌ።
ደሬ።
አዎ፣ ወዳጄ፣ ሁሉም ወዳጆቼ ናቸው።
ከውለታ አኳያ ነው? ከውለታ አኳያ አይደለም፣
ከውለታ አኳያ አይደለም፣ ከችሎታ አኳያ። ደሬ ይሄ መድረክ ላይ ያለው performance ብዙ ጊዜ የተለየ ነገር አለው። ኮሜዲውን የሚወድበት መንገድ፣ በየጊዜው የሚያቀርባቸው ነገሮች፣ ፊቱ ላይ የማየው ነገር እና በቃ እዛ ጋር የነበረው ደሬ ሌላ ሰው ሆኖ እዛ ጋር ሲቀየር በየመድረኩ ለየመድረኩ የሚፈጥራቸው color ኦች በጣም ደስ ይሉኛል። በተለይ ሙያውን የሚያከብርበት መንገድ፣ የኮሜዲው እንዲከበር የሚሄድበት ጥረት ያንን አከብርለታለሁ።
በጣም ጥሩ። ወደ ፊልሞቹ ልመጣ ነው። ከዳይሬክተሮቹ ከፍጹም ካሳው፣ ከሄኖክ አየለና ከቅድስት ይልማ በምክንያት።
ቅድስት ይልማ።
ምክንያት?
ሁሉንም በጣም አክባሪያቸው ነኝ በሚሰሩት ስራ። አሁን በተለይ ፍጹምን ደግሞ በቅርበት ስለማውቀው አሁን እንትን ነው፣ እንደ ውለታም አይደለም የሆነው ይሄ የምታይበት መንገድ። እኔ የእሷ ስራዎች ሁሌ የተለዩ ናቸው። ሴት ሆና በዛ ልክ መሄዷ ያስገርመኛል በጣም። ሁሌም የሆነ አይነት በቃ የሄደችበት መንገድ ያመጣችው የራሷ እንትን አለ እና በጣም ነው እሷን የምወዳት። ሌሎቹም አክባሪያችሁ ነኝ፣ ሁላችሁም ታውቃላችሁ፣ ወዳጃችሁ።
ለሴትነት አላደላሽም?
ለሴትነት ማድላት ልክ ነኝ፣ ባደላም ልክ ነኝ። ለምን አሁን ሴት ይሄ መጨቆን ምናምን የሚለውን ነገር ትተህ ብዙ ጊዜ እንደውም በእኛ ዘመን የነበሩ ልጆች ሴት ልጅ ወደ ጓዳ ነው የሚባለው የሆነ ነገር ሲሆን፣ እንደገና አብዛኛው ነገር የቤቱ ጫና ሁሉ ነገር አሁን በልጅነት ጀምሮ የሚኖረው ቤት ትዕዛዝ ላይ ያለው ነገር እንዳለ ሆኖ even እያጠና ወንዱ ልጅ እያጠና አይላክም። ሴት ልጅ ግን የሆነ እንትን ናቅብኛ እንዴ ምናምን ትባላለህ። ከዛ ደግሞ መውለዱ ብዙ ነገር አለ፣ ትዳሩ ምናምን ብዙ። እኔ የቤትም የአደባባይም ሲሆን ሴት ልጅ በጣም ደስ ይለኛል። ቤቷንም እንደዛ ሆነ ደጁም ላይ እንደዛ ሲሆን ሰው አከብራለሁ። ሴት ሁለት ነገር አለባት ብዬ ስለማስብ አድልቻለሁ። ልክ ነው።
ስለዚህ ቅድስት ይልማ።
ልክ ነኝ።
አሁን በነገራችን ላይ በዚህ በረኛዬም በተለያየ በምትሰራቸው ስራዎችን በዚህ በዶቃ ፊልምም ብዙ ጊዜ በ award ኡ በምኑ የተለየ፣ በነገራችን ላይ እነ ፍጹምን ብትጠይቂያቸው እነ ሄኖክን ብትጠይቂያቸው ለእሷ ልዩ ክብር አላቸው። አዲስም ማለት መታ ውጤታማ ከዚህ ከረቡኒ ጀምሮ የነበረች ነች።
እንደገና ሴት ጥበብን የምታይበት መንገድ ይለያያል። እራሷ ፈጣሪ ናት እኮ፣ ልጅ መውለድ መፍጠርም ጭምር ነው፣ ያው ከአምላክም ቢሆን ማለት ነው። Observation ኗ ይለያል። ሴት ብዙ attachment ስላላት ከተፈጥሮ ጋር ስታወጣውም ሲገለጽ ዳይሬክተር ስትሆን ሴት እንደዛ ነው የሚሆነው። ልክ አሁን እረኛዬን ስታይ የተገለጹበት መንገዶች፣ እያንዳንዱ symbol ኦች፣ እያንዳንዱ ነገር ያስታውቅሃል። በቃ በሴት አይኗና ልቧ ያየችበት ስሜት ያ ነገር ታያለህ። ብዙ ስራዎቿ ላይም ያንን ነገር ታያለህ። ሴት መሆኗ ይበልጥ አቅም ሰጥቷታል ብዬ አስባለሁ።
በጣም ጥሩ። አሁን ደግሞ ወደ ቲያትር ደራሲዎች እንግባ። ከውድነህ ክፍሌ፣ ከቴዎድሮስ ተክለአረጋይ፣ ከጌትነት እንየው።
አይ አሁን አስፈተንከኝ ታውቃለህ።
ጸሐፊ ተውኔቶች ናቸው እነዚህ ሶስት ባለሙያዎች። ምክንያት እየጠቀስን ነው የምንሄደው። በምክንያቱ ውስጥ ሰዎችን እያመሰግንን ስራዎቻችንን እያጎላን እንሄዳለን። Reason ስላለ ነው። በአንቺ ሲነገር ወይም በሌሎች እንግዶቻችን ይህን ጥያቄ ስጠይቃቸው የሚመልሱት መልስ የሰዎችንም Credit ከፍ እያደረጉ እንዲመጡ ከመፈለግ ነው።
ይገባኛል።
ሁሉም ሙያተኞች መሆናቸው ይታወቃል።
ጌትነት በጣም ጌትነት ይኸውልህ directing ኡንም አብሮ ይሰራውና ብዙ ሰው ያለበትን ድርሰት ለመጻፍም አይቸገርም። አቅሙ ስላለው ነው። ገባ? አንዳንዴ ብዙ ሰው የሚተውንበትን ነገር ሰው ለመጻፍም ቀለል ቀለል ያለ፣ ዘመኑ ራሱ አሁን ቀለል ያለ ምናምን ነው የሚል። 100 ሰው የሚተውንበትን ስራ ሰርቷል።
አሁን ቴዎድሮስ ራዕይ።
ወይ አዲስ አበባ የቴዎድሮስ ራዕይ 40 ሰው ነው፣ 100 ሰው ነው?
150 ሰው።
150 ሰው። Okay፣ አዎ በቃ እንደውም ቁጥር ተሳሳትኩ። አየህ፣ እንደዚህ ብዙ ሰዎችን እነዛን ሁሉ በዛ ስም እነዛን character መጻፍ variety ውን እንትን ማለት በጣም ከባድ ነው። ከዛ ደግሞ በዛው ልኬት ራሱ direct ሲያደርገው ደግሞ ምን አይነት አቅም ነው ትላለህ። እንደዛም ደግሞ ሰብሰብ ያሉ ደግሞ ትንሽ ሚስጥረኞቹ የሱ ድርሰት ይመስለኛል። አለማየሁ ታደሰ አዘጋጅ እሱ አዘጋጅ አለማየሁ ታደሰ፣ ደራሲ አለማየሁ ታደሰ ነው።
አዘጋጅ እሱ አዘጋጅ እሱ ነው። አለማየሁ ታደሰ፣ አዘጋጅ ጌትነት። ዞሮ ዞሮ ዝግጅቱን
ዝግጅቱንም እንደዛ ሰፊ ነገር ሰርቶ እንደዛ ጠባባም ነገር ላይ ብዙ ተዋናይ የሌለበትም ላይ ሲመጣ እንደዚህ አይነት አቅሙን ያሳያል እና ትልልቅ ነገሮች የሚዳፈርበት ስሜት እና ለውጤት ማብቃቱ ትዕግስቱ አከብርለታለሁ።
ቲያትር እንደመውደድሽ፣ የጥበብ ስራ እንደመውደድሽ እንደ በጣም የምትወጂው ቲያትር ቤት የትኛው ነው? ማለት በስራ አሁንም ጥያቄው የተቋማት ጥያቄ የሆነብን ከሀገር ፍቅር፣ ከመዘጋጃ፣ ከራስ ቲያትር፣ ከብሔራዊ ቲያትር የትኛው መድረክ ደስ ይልሻል? የትኛው ቦታ ላይ ብሰራ ብታይ እንደው አንዳንዴ የልጅነት ፍላጎት ራሱ የትኛው ደስ ይልሻል?
ብሔራዊ ሁልጊዜ ስሰራም ሳየው መድረክም ሳይ ደስ ይለኛል እና የዛኔም ስሰራበት በጣም ደስ ብሎኝ የመጀመሪያ ቀን ስወጣ እንደውም እንባ ተናነቀኝ በጣም ከመደሰት የተነሳ።
እና ከዛ ወዲህ በሙዚቃ በኮሜዲ ስራ
እሰራለሁ መድረክ እኮ ግን በቲያትር ስወጣ የተለየ ስሜት ተሰማኝ። በሙዚቃዎች በኮሜዲ ስራ በነገር ላይ ስንጀምር የሜጋው live ስለሆነ የዛኔ ታየ እንጂ እነሱ ዝክረ ነበራቸው፣ የበዓል ዝክረ ልክ ከእንቁጣጣሽ እስከ መስቀል የሚቀጥል በየሳምንቱ እዛ ቤት ሰርተን የዛኔ 75 75 ብር ክፍያ ተከፍሎናል።
ብሔራዊ ቲያትር ትልቁ ክፍያ እኮ ነው።
ትልቁ ክፍያ ተብሎ ከደጅ ስለመጣን 25 ብርም ነበር። እና የዛኔ ገና ስጀምርም ሰርቼበታለሁ ብሔራዊ። እና ይሄ ቲያትር ስትሰራ ደግሞ የተለየ ስሜት ይሰማሃል። እና ብሔራዊን በጣም ነው የምወደው።
ሀገር ፍቅርም ሰርተሻል።
ሀገር ፍቅርም ሰርቻለሁ።
ራስ ቲያትርም፣
መዘጋጃ ቤትም፣ ራስ ቲያትርም። ራስ ቲያትር እንደውም ልጅ ሆኜ ከነ ፍጹም ጋር ተማሪ እያለን ነው የሰራንበት።
የባህል እናንተ ስታስመርቁ
ስናስመርቅ ምናምን እንደዛ ነው የሰራንበት እና ደስ ይሉኛል። ሁሉም ቲያትር ቤቶች፣ ሁሉም መድረኮች አከብራቸዋለሁ። ያ ግን ይለያል። ሁልጊዜ የተለየ ስሜት አለ።
የተለየ ስሜት አለሽ። ወደ አንጋፋዎቹ እንምጣ። የመጨረሻ ነው።
አይ እሺ፣ ጣላኝ እንግዲህ።
ጓደኛሽን ላስጠይቅሽ ነው። ጓደኛሽን ላስጠይቅሽ ነው። ሶስት ሰዎች አንጋፋ የግድ ስለሚያስፈልግ ነው።
እሺ።
ከዝነበሽ ታደሰ ጭራ ቀረሽ እንደው በጣም አነስም ብትልም ከፍሬህይወት ባህሩ።
ፍርዬ ከእነሱ ታንሳለች።
ታንሳለች። ያው የግድ አንጋፋ በሚለው ልምጣ ብዬ ነው። ካሰለፈች አሸኔ ማንን ትወጃለሽ? ማንንስ ታደንቂያለሽ?
በትወና ነው።
በትወና ይሆናል፣ በማህበራዊ ህይወት ሊሆን ይችላል። በፈለግሽው መንገድ ምክንያቱም reason መስጠት ብቻ ነው የሚጠበቅብሽ።
ፍርዬ ነው የምልህ። እነኛን አክባሪያቸው ነኝ፣ ወዳጃቸው ነኝ በጣም። አሰለፈችንም ጭራ ቀረሽን እሷን ይማረው እና በጣም የስራቸው ወዳጅ ነኝ፣ አክባሪ ነኝ። ፍርዬ ትወናውን ብዙ ዓመት ይዞ መኖር በራሱ እንደገና ከዘመን ከሁሉም ዘመን ጋር ትሰራለች። ከእሷም ታላላቆች ጋር፣ መካከለኛ ከሆኑት፣ ከታናናሾቿ ከኛ ጋር ስሪ ስትላት ትሰራለች። ከነ ማርቆስ ጋር ኮሜዲ እንደዛ እጅጋየሁ ሆና ምናምን ስትሰራ ትደንስልሃለች የሆነ የሆነ ነገር እንደዚህ እና የነበረውን ትዝታ ስታወራ ያሳለፉት መንገድ ከባድ ነበረ። በዛ ሰዓት ያንን ተቋቁሞ አልፎ እዚህ ጋር መድረስ፣ እዚህ ጋር ደርሰ ደግሞ ሳትኮራ እንትን ሳትል ከሌሎች ጋር መስራት በጣም የሚመሰገን ነገር ነው። ፍርዬ ደስ ትለኛለች።
አዎ ያው ወዳጅሽም ነች።
ለወዳጅነት ብቻ ሳይሆን ቀርበም ወደ ኮሜዲ ታደላለች እና
ገብቶኛል። በጣም ሁለገብ ነች። የቲያትር ባለሙያ ነች፣ ኮሜዲያን ነች። ሌላው ደግሞ እሱ ብቻም አይደለም፣ ከሁሉም ዘመን ጋር የሚለው ራሱ ያስኬዳል። እኔ አሁን ምናልባት ላነጻጽር የመጣሁት እኔ በህይወት ያሉትም የሌሉትንም እንደገና ደግሞ በነገራችን ላይ ከዝነበሽ ታደሰ ጭራቀረሽ ጋር ካሰለፈች አሽኔ ጋር ልጅም ሆና ዳንሰኛም ሆና ተውናለች። ያ ነው እንደ level የሚቆጠር
በየዘመኑ መስራት።
አልትመጫች
ሌላ ወንድ ሰዓትን ካልፈጀው ልጨምርልሽ ስለ ፍርዬ ብዙ ገጠመኝ አለኝ ከእሷ ጋር እና ቤቷ ድግስ ትወዳለች ፍርዬ ሁልጊዜ ማለት ነው። ከዛ ደገሰችና ነይ አርባ አለ አለችኝ። የምን አርባ ስላት እንትን ውሻዋ ሞታ የውሻ አርባ አለች። ከዛ ውሻዋ የቀለጠው መንደር ላይ እና የላስቲክ ህንፃ ላይ ረጅም ዓመት ሰርታለች እየተከፈላት ብር።
እንትን ላይም ሰርታለች፣ ቆንጆቹ የሚለው
እሱ ላይም ሰርታለች። ብር ይከፈላታል፣ እየተከፈላት ትሰራለች። አርጅታ ቤት ውስጥ እኔ አያት አለው እዛ ቀጥን ብላ በቃ በጣም ይንከባከቧታል። ያቺ እንትን በከል ትመስላለች ያልሻት ውሻ እኮ ሞታ የእሷ አርባ ልደግስ ትለኝ፣ ወይ ፍርያውንስ አበዛሽው ብለሽ ብለሽ የውሻ አርባ ትደግሻለች ስል ምን ነው ቤቲ በእጇ በልቼ
ትክክል ነው። የመድረክ እየተከፈላት ፍርዬ ነበረች የምትቀበለው። ቆንጆዎቹ የሚል ቲያትር ነበር በአዲስ አበባ ቲያትርና ባህል አዳራሽ የዚህ የዘውዱ አበጋዝ ትርጉምና ዝግጅት የነበረበት በጣም ድንቅ ቲያትር ነበር። ያን ጊዜ መዘጋጃ ቤት በ payroll ነበር የሚከፈላት። ይዛ ትመጣለች ፍርዬ ውሻዋን ወደ stage ታቀርባለች። ሲያልቅ ይዛ ትሄዳለች። በጣም ትልና መተዳደሪያ እንደውም እነ ፍቅርተ ጌታሁን ወለላ በጣም የሚገርምሽ ነገር ከውሻዋ ባነሰ ነበረ stage፣ ምክንያቱም ደሞዝተኞችም ስለነበሩ እሷ በ stage የሚከፈላት እና አፍርዬ መተዳደሪያ ሄዳለች።
ክፍለ ሀገርም ሄዳለች። ክፍለ ሀገር ደግሞ ሆቴል እያዝላት አለች ፍርዬ። እንዲህ ለምንድን ነው ለእሷ ይዟት ለሚመጣው ሰው መያዝ አለበት።
መያዝ አለበት።
ይዟት መጥቶ አበል ለሁለቱም የሆነ ነገር እንትን ተብሎ ብቻ ሄዳ ናዝሬት ነው ምናምን።
ግን ውሻዋን ታውቂያት ነበር አንቺ? አሁን በታሪክ ነው የሰማነው ብዬ
አርጅታ ቤት ውስጥ አያታለሁ። በጣም ይንከባከባታል። ደግሞ ሳያት ይሄ በጣም ከማርጀቷ የተነሳ ውሻ ሲያረጅ ይሄ እንትኑ ጥልጥል የሚል እንትናቸው ፀጉራቸው ምናምን ልክ አይደለችም እና እንደው እቺ ውሻ ምናምን እላታለሁ ቤት ውስጥ እዛ ማለት ነው። ከዛ እሷ ያቺ በከል ትመስላለች የምታያት ውሻ ሞታ አለች።
እና አርባውን ደገሰች።
አዳግሳተ በእጇ በልቻ።
በእጇ በልቻ። ፍርዬ ባለችበት ክብር ይገባታል። ቤትዬ በጣም ደስ የሚል ቆይታ ነው ያሳለፍነው። በጣም ነው የማመሰግነው። ይህ ተስፋ ሚዲያ ነው፣ አዲስ ዩቲዩብ ነው። እንግዲህ subscribe አድርጉ፣ share አድርጉ። ምክንያቱም እንደዚህ አይነት የጥበብ ሰዎችን እዚህ መድረክ ላይ እያቀረብን ስለሙያቸው ስለ ሕይወታቸው እንዲናገሩ እናደርጋለን። ተስፋ የቲያትር ኢንተርፕራይዝ እንግዲህ ላለፉት 25 ዓመታት ነው በዚህ ስራ ላይ የቆየው። አሁን ደግሞ በሚዲያው መተናል። እንደነ ቤቲ አይነት ሌሎችም ትልቅ በየክፍለ ዘመናቸው ያሉ ሙያተኞችን ይዘን መቅረባችን አይቀርም። ዛሬ ደግሞ እንግዳችን የሆነችው ኮሜዲያን ቤቲ ነች፣ ብቸኛዋ ሴት ኮሜዲያን፣ ለእኔ ደግሞ የቲያትር ባለሙያ ነች። የጠራሁበት ዋናው ትልቁ መንገድ ቲያትር ላይ እንደመቆየታችን የቲያትር ሰውነቷን ስለማከብር ጭምር ነውና ቤቲ እጅግ በጣም አመሰግናለሁ።
በጣም አመሰግናለሁ።
ቀረ የምትይው ነገር ካለ እንድታወሪ እፈልጋለሁ። ቤቲ በነገራችን ላይ በጣም ፍቅር ያጠቃታል የሚባል ነገር ሰማሁ። ሳልጠይቅ አላልፍም። የምር።
እንዲህ በፍቅር አይደል ያደግኩት?
ሰው በጣም ነው የምትወደው፣ በስራ ባልደረቦቿም፣ ጓደኞቿም፣ ቤተሰቧን፣ ልጇን እና ምንድን ነው ይቺ ነገር ትንሽ ብናወራ።
ያው መርካቶ ያው መዋደድን ነው የምታስተምርህ፣ ሌላ ነገር የለውም። ማህበራዊ ህይወት ሰው በጣም ነው የምወደው፣ ስለይ ያዝናለሁ በጣም እና አንዳንዴ መውደድህን ተጠቅመው የሚጎዱ ሰዎችም ይኖራሉ። ያም ሆኖ ግን ከሰው መውደድ ደስ ይላል፣ ያተርፋል እንጂ ምንም ነገር አትጎዳም። ከመጥላት ይልቅ መዋደድ እወዳለሁኝ። ፍቅር ስትል ግን ምን እንዳስታወስከኝ ታውቃለህ? ጨርሰናል ብዬ ነበር። ልጅ ሆኜ የፍቅር ደብዳቤ ጻፈልኝ። Elementary ስምንተኛ ክፍል ሆኜ ወደ high school ልገባ አካባቢ የፍቅር ደብዳቤ ጻፈልኝ ልጁ።
ልጅ እያለሽ?
ከዛ
ስንት ዓመትሽ ያን ጊዜ?
እንግዲህ ስምንተኛ ክፍል 13 ዓመት ምናምን አካባቢ ገና እየጎረመስን ነው። እና የፍቅር ደብዳቤ ጽፎ እኔም አዲስ ሆነብኝ እያነበብኩት ዝም ብዬ ደጋግሜ እያነበብኩ እንቅልፍ ወሰደኝ ደብዳቤውን ይዤ። ከዛ አክስቴ ያነሳቸው አክስቴና እናቴ ያዩና እያጠናች ምናምን ብለው ነው እነሱ። ልክ ሲያዩት ስታየው ተሽሞንሙኗል በቀለማት በጦር የተወጋ ልብ ምናምን። ከዛ አይታው ልጁ ቀጥሮኛል ሲኒማ ኢትዮጵያ።
እንገናኝ ብለው ጽፏል።
እንገናኝ። የዛኔ ያው በስልክም በቤት ስልክ ነው ቢደወልም አንደወለልሽ ነው። በጎረቤት ስልክ ነው የምትገኘው። ወንድ ደወለላት ሌላ ተአምር ነው። ስለዚህ እዛው ላይ ቀጥሮኛል እሱ። በቃ ቅዳሜ ልሄድ እኔ ከአርብ ጀምሬ ሞሸርላለሁ፣ ማታ ፀጉሬን እሰራለሁ፣ ምን እላለሁ። ለካ እናቴና አክስቴ አውቀው እየተከታተሉኝ ነው። ሲሄድ ተከትለውኝ መጡ። መጡና ደግሞ ከቀጠሮ ወደዛ ጋር ቢመቱኝ ዱላ ይዘው አጫጭር ዱላ ልጁ እዛ ጋር ሆኖ አይቶ በቃ ሄደ እና
ቀጠሮ ቦታ በ13 ዓመት
ተመታሁ። አንቺ ትምህርት ከዛ እንድችው በቃ እኔ high school እስከምጨርስ ድረስ ያንን እያነሱ ሁሌ ወቀሳ፣ ገና ቂጥሽን ዞሬ ሳታይ ጭራሽ እንደዚህ ምናምን።
እሱ ነው የጻፈው ደብዳቤውን።
እሱ ነው የጻፈው። መፈቀር መልካም ነው ምናምን።
ከዛ በኋላ ግን የፍቅር ደብዳቤ ከዛ መነሻ ሀሳብ ተነስቶ ነው የፍቅር ደብዳቤ የጻፍሽ ይከፈልሽ ነበር ይባል ወሬ ሰምቻለሁ።
ግጥም ምናምን ጎበዝ ስለሆንኩ ስጽፍ ከዛ በፊት ሳላስከፍል እጽፍላቸዋለሁ ልጆች እዛ ሚኒ ሚዲያም ስለምሰራ high school ማለት ነው። 5 5 ብር ይከፍሉኛል። 3 ብር ለራሴ ወስዳለሁ፣ 2 ብር ስዕል ለሚስለው ልጅ ልብ በጦር ይወጋልኛል፣ ደግሞ ይንጠባጠባል፣ በገንቦ ይሁን እለዋለሁ። ያው አንቺን ካየው ጀምሮ ልቤ እንደ ጸበል ዕቃ ደጅ መንጠልጠል ከጀመረ ከረመ ነው እንጂ ምልል በቃ ወገኛ ነኝ።
ቆይቷል፣
ቲያትር አይደል የምሰራው በቃ። ከዛ ከስር ግጥም አሽሙነሙነዋለሁ፣ እሱ በእንትን ይሰራል። እንደዛ እያደረኩ እሰራለሁ።
በነገር ላይ የ40 ግጥም ጽፌ አውቃለሁ።
አዎ ሰምቻለሁ። በጣም ግጥም ጎበዝ እንደነበር ሰምቻለሁ። አልቀጠልሽበትም።
ለራሴ ዝም ብዬ ጽፋለሁ።
ግን ፑሽኪን አካባቢ አንዳንድ ግጥሞች ትሰሪ እንደነበር አውቃለሁ።
መነባንብ እንደዛ አቀርብ ነበር። ግጥሞች
ምንም የቀረሽ ነገር የለም እኮ፣ ግጥም ትሰሪ ነበር፣ ኮሜዲ ታቀርቢ ነበር። ቅድም እንዳልሽው የሙዚቃው ነው የቀረው እንጂ የቴሌቪዥን ድራማው አለ፣ ቲያትሮ አለ፣ ኮሜዲው አለ። ሁለገብ ባለሙያ። እኔ አሁን እንደውም ዝም ብዬ ነው ቅድም ኮሜዲያን ያልኩት። እውነት ሁለገብ የጥበብ ሰው።
ኮሜዲያን ስትሆን ሁለገብ መሆን አለብህ። አሁን እንደውም የ40ውን ግጥም ልታጽፈኝ ስትል ኮሜዲያን ከሆንኩ ከታወቅኩ በኋላ ነው። ግን ጓደኛዬ ናት አገናኝታኝ ቤቲ ትጻፍልሽ ስለምታውቅ ችሎታዬ ሄዳ ይዛኝ ስትሄድ ሰዎቹ ባለሀብቶች ናቸው፣ የሚታወቅ ሰው ነው የሚሞተው። ከዛ እናታቸው ናቸው። ከዛ ስታይ የ40 ግጥም ብዬሽ እሷን ይዘሽ ትመጫለሽ አለችኝ። የሚያስቀውን part ስሰራው የሚያሳዝነውንም part በዛው አውቀዋለሁ አልኳት። እንደው ምንም አልመሰላትም፣ ደስ አላላትም። ዋጋም ስንነጋገር ከፍላኝ ነው ተሰራ። በየስማቸው ርዕስ ርዕስ የተለያየ ርዕስ ጽፌ አይረሳኝም። ሰፈራቸው ጎፋ ስለነበር ለአንደኛዋ ልጅ ርዕስ ያረኩት እንደውም መብራት የለም ጎፋ ምናምን ብዬ ነው። እናቴ ከሌለች ጨለማው እንዲሆኑ ምናምን ምናምን ቆንጆ አድርጌ ጽፌ ሲሰጣት በጣም ደስ ብሏት አሪፍ ብር ሰጠችኝና በሲዲ ደግሞ ቢተረክስ።
ማነው ሀሳብ ያቀርበው?
እሷ ራሷ ናት ያለችው። ከዛ ወጥቼ እዛ ዕለት ለቅሶውን በዲጄ የሚል ስራ ሰራሁ። እኔ እንደውም ሰይፉ ላይ ማቅረቢያት ነበረ።
ከዛ በኋላ
ለቅሶውን በዲጄ እነኚህ ሰዎች ቀጥለው በቃ በሙዚቃ እንትን ሊሉ ነው ብዬ አይነት ነገር ማለት ነው። ግን ጥሩ ሰዎች ነበሩ። አሪፍ ከፍላይ ቆንጆ አድርጌ ሰራሁላቸው። ይሄ አሁን የማይረሳኝ ነገር
የማይረሳ ነው። የልጅነት የ40 ግጥም እና የተማሪዎች ደግሞ የፍቅር ደብዳቤ የተለየ ነገር እኮ ነው።
የፍቅር ደብዳቤ
ሰው ሁሉ ያን ጊዜ እኮ ለፍቅር በጣም ቅርብ ነው። ተማሪ
ሁሉም ያፈቅራል ደግሞ በጣም በወረፋ አሪፍ ብር ነበረኝ እኔ የዛኔ በቃ የመርካቶ ልጅ ስለሆንኩ ነገሮችን ወደ ቢዝነስ
አዎ፣ በጣም ብዙዎቹም እንደዛ ናቸው እንጂ የመርካቶ ልጆች የሆኑ ኮሜዲያኖች አሉ።
በጣም። አሁን ኮሜዲያን የማውቀው የለም። ምናልባት አዳዲሶቹ ቲክቶክ ላይ ያሉት ሊኖሩ ይችላሉ።
ግን የሙዚቃ ሰፈር ደግሞ አሉ። እዛ እነ ሰባተኛ
ዘፋኝ ብዙ ነው። ከሁሉም እንትን ነው ያለው።
እነ ጎሳዬ
እስከ ላይ እስከ እነ ጎስሽ አሉ፣ አብዱኪያር አለ፣ ታደለ ሮባ አለ፣ ራሱ መስከረም ማሞ አለች፣ ተርማመሰው።
አተራመሰው በጣም
እነሱ ደግሞ አንድ አካባቢ ነው ያሉት። ኧረ አሌክስ አለልህ፣ አለማየሁ ደመቀ የግጥምና ዜማ ደራሲ ደራሲም ነው። እሱም እኛ ሰፈር ነው። ብዙዎቹን አሁን የባህል ዘፋኞች ብትል ደግሞ እንዳለ ማሲንቆ ላይ የነበሩት ሰዎች ከእርጎዬዎች ጀምሮ ሙሉ ቤተሰብ ከክፍለ ሀገር መጥተው እዛው ስለሚቀመጡ ብዙ የባህል ዘፋኞች እዛው ናቸው።
ከክፍለ ሀገር
እዛው ሙዚቃ ቤቱም ስለሚኖር እዛው አካባቢ ይኖራሉ እና ዘፋኝ ምን ባህሩ ቀኝ እዛ ነበሩ። ቢኬ ባንድ የሚል ነበር የዛኔ እንደውም የባህሩ ቀኝ ልጆች እንትን የሚሉት ቢኬ ባንድ፣ መስታወት ባንድ ብዙ ነበሩ። ባንዱ እንትኖች የቲያትር ክበባትና የሙዚቃ ባንዶች ብዙ ነበሩ።
በጣም ይገርማል። ቤትዬ በጣም ነው የማመሰግነው። በጣም ደስ ብሎኛል ከሚጠበቀው በላይ። ምናልባት እንዳልኩሽ ነገ ከነገ ወዲያ በጣም በሰፊው ተገናኝተን የምንጫወትበት ጊዜ ይመጣል። በአዳዲስ ስራዎችም እንገናኛለን።
እናወራለን፣
ምክንያቱም አንቺ እዚሁ ዘርፍ ላይ ስላለሽ። ለዛሬው ግን በጣም ነው የማመሰግነው ቤትዬ።